አዲስ ኮሌጅ በአማረ ግቢያችንና በተዋቡ የመማሪያ ክፍሎቻችን በማስተማር ችሎታቸው አንቱ በተባሉ በሳል መምህራንና በተሟላ ወርክሾፕ እነሆ ህልሞን ልናስጨብጦ ተዘጋጅተናል። በማስተርስ መርሃ ግብር በ construction technology and management፣ urban planning and sustainable development፣ በዲግሪ መርሃ ግብሮቻችን በ architecture and urban planning፣ በ construction technology and management፣ በ civil engineering፣ በ automotive technology and vehicle management፣ በ business፣ በ accounting and finance ብቁ ስናደርጎ በ TVET ፕሮግራሞችም ለማስተማር ተዘጋጅተን እየጠበቅነው ነው። አድራሻችን ምስራቅ ፖሊቴክኒክ ኮሌጅ ፊት ለፊት።
ቆይ ምን እሺ ነው?
ቆይ ፎንቃችን ነው ያላችሁት?
አዎ ፎንቃችን። ምን ነው ደበረሽ?
አይ ከዚህ በኋላ በዚህ መጠሪያ መጠራት ስለማልፈልግ ነው።
አረ ሌላ ሲለሽ።
እውነቴን እኮ ነው ሚኪ። በቃ ይሄ style ቢበራብኝ ይሻለኛል።
ብቻ ከቀስቴ ጋር ስለተደባበርሽ እንዳይሆን ይሄ mood ይብራብኛልሽ።
አዎ ከዚህ በኋላ እኔ እሱን የሚያስታውሰኝ ነገር ማግኘትም ማየትም አልፈልግም።
ሲያምርሽ ይቅር እሺ፣ አንሰማሽም።
ቆይ ምንድን ነው የምታወራው?
አንቺ አይደብርሽም? እንዲህ ቀስት የሚያስታውሰኝ ማየትም ማግኘትም አልፈልግም ስትይ።
ለምን ይደብረኛል?
እንደ አባባልሽ ከሆነ እኮ ቀስቴን የሚያስታውሰኝ ነገር አልፈልግም ማለት እኔንም አቡሻንም አልፈልጋችሁም እያልሽ እኮ ነው።
ወድጄ እኮ አይደለም ሚኪ።
ወደድሽም አልወደድሽም የሚሰማሽ የለም። ገባሻ?
ቆይ ሚኪ የጀለስ ምንድን ነው የሚያዝገኝ?
እንግዲህ ልመጁ፣ የጀማችን ዝገት ማለት ይሄ ነው።
እኮ ከቦቸራ በልጦ።
እኔ አይደለሁ እንዳስተማሪው።
የዝገት
የዝገትም የ style ም። ቦቸራ እኔን ከማግኘቱ በፊት ምን እንደሚመስል ብታውቂ።
ማ?
ቦቸራ ነዋ።
አንተ ምን ነው የምትተረተረው እንዴ? ቦቼ ማለት እኮ አስፋልት የላገው ምርጥ ያራዳ ልጅ እኮ ነው።
እስኪ ምን አለ ቢያምርብኝ scratch እያረክ ባታዝገኝ።
ቆይ ግን እናንተ ትምህርት ቤት ስትሉ ቦቸራ ምን እያደረገ ነው የሚውለው?
ያው እምባ እየገደበ ነው።
የማንን?
ያው የቀስቴ ነው። ሌላ ማን ይሆናል?
መልካም ቀን። እሺ።
አንተ ልጅ ግን እድሜ ልክህን ስህተት መስራት አይሰለችም እንዴ? በቃ ይኸው ልጅቷን አስደበርካት።
አስደበርኳታ።
በጣም ሊያውም የሌለ በግብደው ነው።
አንተ ቹቻ አርደኛ ነች ልበል?
ቀላል አርደኛ ነች ምርጥ ይል ስትወድም ስትጠላም በዛው ልክ ነው።
እችን ቀስ ብሎ መገዝገዝ ነው እንጂ አትቻልም።
አዎ አዎ ምርጥ ግን አንተ ይኸውልህ አትፍጠን፣ አትፍጠን፣ በቃ እድሜ ልክህን።
የኔ ቆንጆ እንዲህ ይቻላል እንዴ?
ይቅርታ እኔ ነው።
ታዲያ አንቺን ካልሆነ ማንን ሊሆን ይችላል? حبيبتي።
ምን?
እስኪ ንገሪኝ፣ በዚህ ልክ ቆንጆ የመሆን ድፍረቱን ከየት አመጣሽው?
ጤነኛ ነህ?
አንቺን እስካገኝሽ ድረስ ነበርኩ፣ ግን አሁን የሆነ ነገር ተዛብቷል።
ምን ይሆን የተዛባ?
እሱን አንቺ ብትነግሪኝ አይሻልም حبيبتي?
ኧረ እባክህ።
እንደው ፈጣሪ ሆይ ተመስገን።
ምንን አስመልክቶ ነው ምስጋናው?
ምክንያቱም አሁን ገና ይህ ግቢ በውበት የምትወክለውን ሴት ስላገኘ ነዋ።
አሀ ሙገሳ መሆኑ ነው።
እንደፈለግሽ ማለት ትችያለሽ። ግን እስኪ ንገሪኝ፣ በዚህ ልክ ውብ መሆን ይቻላል እንዴ?
ይቅርታ የኔ ወንድም መሄድ አለብኝ።
ትሄጃለሽ፣ ግን አንዴ ታገሽኝና መዓዛሽን ልታጠነው።
ያመሃል እንዴ? ቆይ እዚህ class ነህ አይደል?
አዎ እዚህ class ነኝ። ቆይቼ አስጨነኩሽ አይደል?
አስጨነቅኩሽ ነው ያልከው?
አዎ አስጨነኩሽ።
አልቀረብህም።
ለማንኛውም ማርክ እባላለሁ። የ11ኛ የክፍል ተማሪ ነኝ እና የወደፊት ዲያስፖራ። What's up?
ዲያስፖራ ነው ያልከው?
አዎ የኔ ቆንጆ፣ ምን ነው ገረመሽ?
ብቻ 12ኛ ክፍል ከጨረስክ በኋላ አልማርም እያልክ እንዳይሆን።
Exactly። ታዲያ እናት አሜሪካ ያለ እኔ ማን አላት?
ምክንያቱም መጠየቅ ይቻላል?
Well እንግዲህ ትምህርቴን ከጨረስኩ በኋላ ወደ አሜሪካ እሄዳለሁ። That's it።
አረ።
Yeah፣ ለመሆኑ አንቺ ማነሽ? እንዴትስ እዚህ ልትመጪ ቻልሽ?
ሄቨን እባላለሁ። አዲሷ የ class ኣችሁ አባል ነኝ።
Wow፣ እውነቴን ነው የምልሽ፣ ከቤቲና ከሀይሚ ጋር ልንዝግ ነው ብለን እየተጨነቅን እያለን የመጣሽው።
አንተና ማን ናችሁ የተጨነቃችሁት? እባክህ።
እኔና ዮሲ።
ኢዮሲ።
እዋ፣ I mean ብቻ ተወቀሽው እንዳይሆን።
አዎ፣ ትናንትና ተዋወቅኩት። ችግር አለ?
እሺ፣ ጨብጠሽዋል?
አዎ፣ ጨብጬዋለሁ።
ወይኔ ማርክ፣ በቃ በቃልሽ።
ማለት?
ቆይ ማታ ከሱ ከተለያየሽ በኋላ የሆነ ነገር ልብሽን ጭንቅ ጭንቅ አላለው?
ለምንድን ነው የሚጨንቀኝ?
ምናልባት ፍቅር።
ምን ያመሃል እንዴ?
አያመኝም። አንድ ሳምንት ስትቆይ ይገባሻል። አዚማሞ ነው። ለማንኛውም ተጠንቀቂ እሺ።
ለምንድን ነው የምጠነቀቀው?
ምክንያቱም እሱ ፍቅር ስለማይዘው፣ አንቺን ፍቅር ካስያዘ በኋላ አንቺ ስትሰቃይ እያየ የሚዝናና ሰው ነው።
ሌላስ የለህም?
ይኸውልሽ የኔ ቆንጆ፣ እኔ ግን ፍቅር ከኔ የሚይዛቸው ማንኛውም ሴቶች እስከ ጥግ ድረስ እንደ ኩፍኝ ንቅል ብሎ እስኪወጣላቸው ድረስ እስከ መጨረሻው አስጨርሳችኋለሁ። ስለዚህ ምርጫሽን አስተካኪ።
ስራ ፈት።
በታትዬ ሞት እንዴት ታምራለች! ማርክ፣ ማርክ፣ ረጋ በል፣ ወደ ራስ ተመለስ። What's up በል አቦ፣ what's up።
በጣም ምርጥ ሰዓት ነው የመጣሽ።
ምነው ሄሉ፣ ችግር አለ እንዴ?
ኧረ ችግር እንኳን የለም። ያው እንደ ከዚህ ቀደሙ አንድ ላይ እንቀመጣለን ብዬ ስላሰብኩኝ ቦታ ይዤልሻለሁ።
ምን የምርሽን ነው?
አዎ። ግን ምነው ገረምሽ?
አይ ከኔ ጋር መቀመጥ ትፈልጊያለሽ ብዬ ስላላሰብኩ ነው።
ቤዚ ደግሞ ለምንድነው እንደዚህ የምትይኝ?
ይሄንንማ ለምን እንዳልኩት እኮ በደንብ ታውቂያለሽ አይደል?
አምና second semester ላይ ትቼሽ ሌላ ቦታ ስለተቀመጥኩ ነው እንደዚህ የምትሆኝብኝ።
አዎ አንቺ ማለት እኮ እኔን ትተሽኝ ከያሬድ እና ከጸጋ ጋር ሄደሻል አይደል?
እሱ ውሳኔ ስህተት እንደነበረ ገብቶኛል። ግን አሁንም ቢሆን አብረሽኝ መቀመጥ ካልፈለግሽ አላስገድድሽም። እኔ ሌላ ቦታ እቀመጣለሁ።
ሌላ ቦታ ማለት ከያሬድ እና ከጸጋ ውጭ?
አዎ ከነሱ ውጭ።
ጥሩ ለውጥ ነው። ለማንኛውም ችግር የለውም አብረሽ መቀመጥ ትችላለሽ።
የምርሽን ነው ቤዚ? እንቀመጣ ያ
ተምሮ ግን አንተ የሌለ ነበር የናፈቀኝ።
እናትህ እኔ ዝግ ያለው እኮ ህፃኑ ድረስ።
ደግሞ ምን አይተህ ነው?
ሚኪ አይኔ ነው ሄርሜላ ነች እንዴ?
አንተ አዎ ራሷ ሄርሜላ ናት።
ቆይ ምን ልታደርግ መታ ነው?
እኔ ምን አውቃለሁ? ብቻ እዚህ እማራለሁ ብላ መታ እንዳይሆን።
ጦርነቱ ተጀመረ ይልሃል። ይሄ ነው።
አንተ ደግሞ እኮ ዩኒፎርም አድርጋ ቦርሳም ይዛለች።
በእርግጠኝነት እዚህ ልትማር መታ ነው።
እንዴት ሊሆን ይችላል? ሲጀምር እኮ በጣም የለጠ ትምህርት ቤት ነው የምትማረው።
ሀብታም እኮ በጣም ሲጠግብ enjoy የሚያደርገው እኮ የድሃ ኑሮ እየኖረ ነው።
ወይኔ ኧረ ላሽ! እና ታዲያ ምንድን ነው የምናደርገው?
ህፃኑን የምልህ አሁን ፒያራችን አሳዘነች።
አቡሻን ሂድና እናናግራት እንዴ።
ቆይ ተረጋጋ።
እና ታዲያ እስከ መቼ ነው ዝም የምንለው?
የሆነ timing እስከምናገኝ።
ኧረ ወይኔ እቺ ተንከስ የሆነች ልጅ ምን አባቴ ባረጋት ነው የሚሻለኝ?
ና እስኪ እንከተላት ና።
ኢዮሲ።
አቤት፣ በሰላም ነው?
ምን ሰላም አለ? ቆይ ለምን አንተ አርፈህ አትቀመጥም? ከትምህርት ቤት መጫር አማረህ እንዴ?
ማለት ምን የተፈጠረ ነገር አለ?
በጣም እየተዳፈርክ ነው። የማይነካ ነገር እየነካ የመባረሪያ ቀንህን እየጠራኸው ነው።
አንቺ ያምሻል እንዴ? አመቱ እኮ የተጀመረው ገና አሁን ነው። ምን ብዬ ነው የምባረረው?
ምን ላድርግ ኢዮሲ? አኳኋንና ድርጊትህ እኮ ምንም አላምርሽ ቢለኝ ነው።
Please ቤቲ፣ መናገር የምትፈልጊውን በቀጥታ ተናገሪ። ምንድን ነው?
ቆይ እሺ ሄቨንን ምን ስትል ነው ሄደህ የተዋወቅካት?
ሄቨን?
ሄቨን ማናት?
አንተ ምን አለብህ? የትኛዋ እንደሆነች ምን እንዳወራችሁ ረስታል። ይሄኔ እሷ ግን ስታብሰለሰል ይሆናል ያደረችው።
ቤቲ።
ሄቨን ነዋ የርዕሰ መምህሩን ልጅ። ምን ስትል ነው ቆይ ሄደህ የተዋወቅካት?
እሷን ነው እንዴ? እንደ ተዋወቅን ግን ማን ነገረሽ?
ማን ይነግረኛል? ይሄ ከላባ እግሬ ወስዶ ከእሷ ጋር አገናኘኝ። ከዛ ደግሞ ይሄ መንጣጣት የሚወደው ምላሴ የባጤ ቆጡን ዘላበደና ተዋወቅኳት።
ስለዚህ ኢዮሲን ተዋወቅኩት አለች።
አትገርምህም?
በጣም።
እንደው ዮሲ በፈጠረ ከዚች ልጅ ራቅ። እንደው በእናትህ፣ እንደው ባባትህ።
አንቺ ምን ሆነሻል ቤቲ? ያላሰብኩትን ነገር እንዳሰብኩ ለምን እርግጠኛ ትሆኛለሽ?
አይ ያንተን ነገር መቻጣት። አንተ ባታስብም ቺኮቹ እንዲያስቡ ማድረግ ትችላለህ። ስለዚህ ተጠንቀቅ። በል በቃ ይሄን ልነግርህ ያስቆምኩ፣ መሄድ ይኖርብኛል። ቻው።
በይ ቆይ እንጂ ወዴት ነው?
ባቢኛ class መመደቡን አያውቅም።
እና
እናማ ሀይሚኛ class ናት። እሷ ደግሞ ቀድማኝ class ገብታለች። እሱ መጥቶ እኮ እሷን ሳያት የሚያብደውን ነገር ማየት ፈልጌ ነው የምሮጠው።
አቤት የወሬ ጥም።
በል በቃ ዮሲ class እንገናኛለን። እሺ bye።
ቻው።
ቤዛ peace ነው።
አለን ዘሌ፣ እንዴት ናችሁ?
አለን አለን።
Hello፣ ምነው ዝም አልሽ? ሰላም ነው አይደል?
ሰላም ነው።
ዋና ሰላም መሆንሽ ነው። ዘሌ የቱ ጋር እንቀመጥ?
አንተ እዛ ተቀመጥ፣ እኔ እዚህ ጋር ነው ደቅ
ይሻላል።
አዎ እንደዛ ነው የሚሻለው።
እሺ።
Peace ናችሁ? ምንድን ነው class ኡ ጭር ያለው? ጀሞ የለም እንዴ?
እንጃ መጣ መጣ እያሉ ወጡ።
ሰላም ሄቨን።
Hi።
ሰላም አላልሽኝም ማለት ስለ እኔ ማጣራት ጀምረሻል ማለት ነው።
ስለ አንተ ደግሞ ምንድን ነው ማጣራ?
እሱንማ አንቺ ንገሪኝ።
ምንም ያጣራሁት ነገር ስለሌለ ምንም ልልህ አልችልም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። አንተ ግን ለምን እንደዚህ ያልክ?
ምክንያቱም አልጨብጥም ስላልሽኝ ነዋ።
ያልጨበጥኩ በራሴ ምክንያት ነው።
ግን ይህን ያክል ለምን ተጣደፍሽ?
ማለት?
ማለት ስለ እኔ ለማጣራት ይህን ያክል ትጣደፊያለሽ ብዬ አልጠበቅኩም ነበር።
ለራስ የምትሰጠው ግምት ከፍ ያለ ነው ልበል?
ምናልባት ስለሚገባኝ ይሆን?
እንደሚገባ ሌላ ሰው ቢነግርህ አይሻልም?
እንደነገሩሽማ በደንብ አድርጌ አውቃለሁ። Just እርግጠኛ እንድትሆኝበት ብዬ ነው።
ይሁንልህ።
እኔ የምልሽ ግን አባትሽ ትናንት ስናወራ አላዩንም አይደለ?
እኔ እንጃ።
ይኸውልሽ የኔ እህት፣ አምና ብቻ ሶስት record ያለብኝ ሰው ነኝ። አባትሽ ያልጣማቸው ነገር ካለ በጊዜ መተሽ ሹክ በይኝ እሺ?
የእኔ ወንድም፣ እኔ እዚህ የምመጣው ልማር ነው። Okay?
አቤት ልትማሪ?
አዎ ልማር ነው።
እንደዛ ከሆነ በጣም ጥሩ። መልካም የትምህርት ጊዜ እሺ?
እንዴት እንዴት ነው የሚያደርገው?
ከዚህ ተነሽ።
ምን አልክ?
እዚህ ጋር መቀመጠው እኔ ስለሆንኩ ከዚህ ተነሽ።
ደግሞ ይሄ ምን ማለት ነው? ቀድሜ ቦታውን ያዝኩት ነው ያደለው እንዴ?
ዛሬም ነገም ለምን ደጋግመሽ አትዩ? እኔ መቀመጥ ከፈለኩ ትነሻለሽ።
ምን ማለት ነው?
አንቺ ፌንጣ አጉል እንጣጥ እንጣጥ አትበይ።
አንተ ማንን ነው ፌንጣ ያልከው?
ማንንስ ቢሆን ምን አገባህ?
አረ መናናቅ ትሰማኛለህ? ቤዛን ድጋሚ እንደዚህ ትናገራትና ያበቃልሽ።
እንዴት ነው የሚያበቃልኝ? እባክህ።
እሱን ድጋሚ በላት እናሳያለሁ።
ባልሳሳት እዚህ ክፍል ያሬድ የምትባለው ወጠጤ አንተ ነህ።
ያሬዱ ቢበራብህ ይሻላል።
ለምን እንደሚበራብኝ?
ልጁ ያስተማረው በቃሉ ወንድሙ ነው።
አይደለም የበቃሉ ለምን የማንም አይሆንም? እኔ ምን አገባኝ?
አንተ ወጠጤ የኔ ወንድም በቃሉ ነው እንደዚህ የምትለው?
ቆይ ለምን አትረጋጋም? ስነ ስርዓት የሚባል ነገር አለ። እሺ
አንተ ወጠጤ ለምን ዝም አትይም?
አንተ ውሻ ድጋሚ እንደዚህ እንዳትል አላልኩም?
ቆይ ለምን አትረጋጉም እንዴ? ማለቴ
ሄሉ አታዩም እንዴ ቤዛ እንዴት እንደሚናገራት?
በእናትህ ተረጋጋ።
ከኔ ጋር መሳፈጥ ምን ያህል ዋጋ እንደሚያስከፍል አልገባህም መሰለኝ።
አንተ ደግሞ እኔ ያሬድ ማን እንደሆንክ ይገባል መሰለኝ።
ቆይ አንዴ ተረጋጉ። አንተኛው እዚህ ጋር መቀመጥ ነው አይደል የምትፈልገው?
አዎ፣ እሱ ጋር መቀመጥ።
እሺ ስፋ እንሂድልሃለን። እሺ
አንቺ ወጠጤ
መጀመሪያ እጅ ልቀቀኝ እባክህ ወደዛ።
እዚህ ጋር ማለት ይችላል።
ታዲያ ከማን ጋር ነው የምትቀመጠው?
አንተ ያማሃል እንዴ?
በማገባ አትግባ ብያለሁ።
ምን እየሆናችሁ ነው?
ምንም አልሆነም።
ምንም አልሆንም ማለት ምን ማለት ነው? እየተደባደባችሁ እያየሁ ምንም አልሆንም ትላለህ እንደ? ማን ነው ስምህ?
ያሬድ።
አንተኛውስ?
ቅዱስ።
ቅዱስ ማለት የመምህር በቃሉ ወንድም ነው አይደል? ገና class ሳይጀመር እንደዚህ ሆናችሁ ሲጀመር ደግሞ እንዴት እንደምትሆኑ መገመት አይከብድም።
የለም እኮ መምህር፣ ትንሽ አለመግባባት ተፈጥሮ ነው እንጂ እንደዚህ ለመሆን ፈልገን አይደለም።
መልካም፣ አሁን ሁለታችሁም ወደ ቢሮ ሂዱ፣ ቅደሙ፣ ሂዱ።
ቆይ ደግሞ ምን አይነት ልጅ ነው የመጣብን?
አላውቅም፣ ብቻ እኔ ምንም ሊገባኝ አልቻለም።
ልጁ ሲጀመር ጤነኛ አይመስለኝም።
የሆነ ችግሩም አለበት። ያው እንደ ግብዳ ችግር ነው አለበት።
ደግሞ እኮ ቹቻ እዚህ class ነው የተመደብኩት ብሏል። እሺ እንዴት ነው ከእንደዚህ አይነት ልጅ ጋር የምንዘልቀው? ቆይ
እኔ ግን እኔ አውቃለሁ።
ቤቲ ባቢስ? I think እየመጣ ነው።
ቆይ እኔ እዚህ class መመደቤን ያውቃል እንዴ?
አረ በፍጹም አያውቅም።
ይምጣ ብቻ፣ እንዴት ጭንቅላቱ እንደምፈታው አሳይሻለሁ።
እኔ የምልሽ ግን ሀይሚዬ ታፈቅሪያለሽ እንዴ?
እኔ እንጃ። ከልጅነታችን ጀምሮ አብረን ስላደግን እሱ ለምዶብኝ ነው የሚሆነው።
እኔ ግን የእናንተን መጨረሻ ማየት ነው ናፈቀኝ።
አንተ ባቢ!
ምን ላድርግሽ?
ተጀመረ ይላል። ክረምቱ ሙሉ ስናፍቀው የነበረው ነገር ይሄ ነበር።
አንተ ባቢ ወዴት ነው የምትሄደው?
እኔ እንጃ። እኔ እንዴ
እኔ እዚህ ቁጭ ብዬ የምጠብቀው ማንን ሆነና ነው የምትመለሰው?
እንዴ እኔ ነው እንዴ የምትጠብቂው?
አይገርምህም ባቢ፣ ቦታ ይዛ እየጠበቀች ነበር።
ጭራሽ አብረን ልንቀመጥ?
አንተ ደፋር! እኔ እያለሁ ሌላ ሰው ጋር ልትቀመጥ ነው?
እኔ እንደውም ሂጄ ባመለክት ይሻለኛል።
ምንድን ነው የምታመለክተው?
ከዚህ class እንዲቀይሩኝ ባመለክት ይሻለኛል።
አንተ ልጅ ከተነሳ ያበቃልሃል። ቶሎ ነው።
ይኸው መጣሁ። ምን?
እዚህ ጋር ቁጭ።
ኧረ ሀይሚ ህይወቴን አታክብጂው።
እንዲያውም ጉንጬን ሳመኝና ሰላም በለኝ።
ምን ታየኛለህ? ያለችህን አድርግ።
ቆይ አንቺ ሰፈር ውስጥ እየተያየን አይደል እንዴ የምንውለው?
ባቢ እምልህን አድርግ።
መልስሽን እየጠበቅኩ እኮ ነው። እዚህ ትምህርት ቤት ምን ታደርጊያለሽ?
እንግዲህ ቁርጥህን እወቀው። ከዚህ በኋላ እዚህ ትምህርት ቤት ነው።
አረ ሄርሜላ እየቀለድኩ ነው በይኝ።
እንዴ ለምንድን ነው የምቀልደው?
አንቺን የመሰለች ሀብታም ልጅ ከዛ ከተንደላቀቀ ትምህርት ቤት ወጥተሽ እዚህ የህዝብ ትምህርት ቤት ስትማሪ የምናምንሽ ነበር እንዴ የሚመስልሽ?
ማመን አለማመን የራስ ፋንታ ነው። እኔ ግን መሸኛዬን ይዤ መጥቼ እዚህ ተመዝግቤያለሁ።
ቆይ እንዴት ይሄ ሊሆን ቻለ? ይሄን ውሳኔ ስትወስኝ ቤተሰቦች ዝም አሉሽ? ዝም?
እርግጥ ነው ይሄን ስወስን ማሚ ትንሽ ደብሯት ነበር።
እሺ።
Daddy ግን የመንግስት ትምህርት ቤት ተምራ ችግር ማየት ለእሷ ወደፊት ጥሩ ትምህርት ስለሚሆን ትሞክረው ብሎ ፈቀደልኝ።
ወይ እናት ሀገሬ፣ እኛ ዳዎች የሀብታም መሞከሪያ የሆነን ቀረ ማለት ነው።
ሰሚኛለሽ ሄርሜላ፣ ይሄ ውሳኔሽ ትክክል ስላልሆነ አሁኑኑ ምዝገባሽን ትተሽ ወደ ቤት ትመለሻለሽ። እሺ?
ለምን ሲባል?
ምክንያቱም ያንቺ እዚህ ትምህርት ቤት መማር የኔን ህይወት ስለሚበጠብጠው።
ታዲያ አንተ ህይወት ይበጠበጣልና የኔን ፍላጎት መስዋዕት ማድረግ አለብኝ ማለት ነው?
ትሰሚኛለሽ? አሁን እያወራሁት ያለሁት ወሬ ቀልድ አይደለም። እሺ? አንቺ እዚህ ትምህርት ቤት መማር አትችይም።
እኔ ደግሞ እያልኩ ያለሁት በዚህ ጉዳይ ላይ አንተን አያገባህም ነው። ገባ?
አቡሻ በእናትህ ልጅ የሆነ ነገር ብላት፣ አለበለዚያ ሌላ ነገር እንዳደርጋት እየገፋፋችኝ ነው።
ቆይ ምን እየተካሄደ ነው?
ሄርሜላ ምን መሰለሽ፣ በቃ አንቺ እዚህ መማር በሚኪና በፒያራችን ያለውን ሰላም ይበጠብጣል።
እና
በእናትሽ እሺ በይንና ይሄን ውሳኔሽን ቀይሪ።
በጣም አዝናለሁ። የምትሉኝን ነገር መቀበል አልችልም። ይልቅ 11ኛ A class የቱ ጋር እንደሆነ ብታሳዩኝ ደስ ይለኛል።
አናሳይሽም። ከፈለግሽ ገደል መግባት ትቻለሽ።
ማ እኔ ነው ገደል መግባት ትችያለሽ አልከው?
አዎ አሰሚም እንዴ? ከፈለግሽ ገደል ግቢ።
አንተ ያማል እንዴ? ድጋሚ እንጫር ቲ
ወይኔ ጉዴ! ብቻ ያቺ ሄርሜላ እንዳትሆን።
ማን ከነ ሚኪ ጋር ያለችው ነው?
አዎ ከሚኪ ጋር ያለችው
ሄርሜላ። ባለፈው በቦቸራ በጓደኛው ምክንያት የተዋወቃት የሀብታም ልጅ ነገር ናት ምናምን ያልሽኝ ልጅ ነች አይደለ?
አዎ እሷ ነች።
እንዴ ታዲያ እሷ እዚህ ትምህርት ቤት ምን ትሰራለች?
ብቻ ትምህርት ቤቷን አስቀይራ እዚህ ልትማር እንዳይሆን።
እና ቢሆንስ አንቺ ምን ያስጨንቅሻል?
እንዴ እንዴት አልጨነቅም? ሚኪን እኮ የኔ ካልሆንክ ብላ ነው ጋርዳ መታ በሽጉጥ ያስፈራራችኝ።
ምን በሽጉጥ አስፈራራቻችሁ?
አዎ ለዛውም አራታችንንም ነው።
እነማን ናችሁ?
እኔና ሚኪ፣ ከዛ ደግሞ ዴቭ እና ሱሲን።
የምርሽን ነው?
አንቺ ደግሞ ትስቂያለሽ እንዴ? ፊዮሪ ሙች የምሬን እኮ ነው። እሺ አሁን ትምህርት ቤት ቀይራ እዚህ ገብታ ከሆነ ምን አባቴ ነው የማደርገው?
ብቻ ግን ፈርተሻት እንዳይሆን።
እንዴ እኔ እናት ያስፈራራችኝ እኮ በሽጉጥ ነው።
ኧረ ቀለል አድርጊው። ለሁሉም ነገር ደግሞ ነው ያለው። እሺ ምንም እንዳታስቢ።
ወይ ሚኪ የሚባል ልጅ እንደው ምንድን ነው የሚሻልህ? እማታሳየኝ መከራ የለም። በቃ ትንሽ ታረኩት ብዬ ስል ደግሞ የሚያጣላን የሆነ ነገር አላጣም።
ብቻ በእሷ ምክንያት ከሚኪ ጋር ልትጣሉ ባልሆነ።
ሳያት እኮ እንዴት ደሜ እንደሚፈላ አንቺ አታውቂ።
ነይ በቃ እሺ አሁን እንሂድ።
ኧረ እኔ እሷ ያለችበት ቦታ አልደርስም። ባይሆን እዚሁ ቆሜ አያታለሁ።
አንቺ ግን ይሄ ደንባራነትሽ አለቀቀሽም?
እምቢ ፊዮሪ፣ እኔ አልሄድም። እዚህ ሆኜ ምን እንደምታደርግ አያለሁ።
እሺ እንግዲህ ከአንቺ ጋር ቆሜ ላፈጥ ነው ማለት ነው።
አሁን 11ኛ A class የቱ ጋር እንደሆነ ታሳዩኛላችሁ አታሳዩኝም?
አንቺ አናሳይሽም ተባልሽ አይደል እንዴ? ከፈለግሽ ገደል ግቢ።
ጥሩ፣ እሱም በራሴ መንገድ አገኘዋለሁ። አንተ ልጅ ግን እንደዚህ እንደተወጣጠርክ ምትቀር እንዳይመስልሽ።
እቺ ምን አይነቷ ነች? አንቺ አይገባሽም እንዴ? አልፈልግሽም ተባልሽ እኮ።
አንተ ልጅ ግን ብንከባበር አይሻልም? በኋላ እንዳትጸጸት እሺ።
ማለት ነበር በእናትህ። ወይኔ አቡሽ፣ እሺ አሁን ምንድን ነው የሚሻለው?
በቃ ፒያራችን ጨርቋን ጥላበደች።
እየመጣች ነው። እቺ ልጅማ የሆነ ነገር አላት፣ መከተል አለብኝ።
ሄርሜላ ሄርሜላ ሄርሜላ፣ ምን ብትደረጊ ነው አሁን አንቺ የሚሻልሽ?
ከባድ ትኩሳት ይለዋል ይሄ ነው።
ደግሞ ምንሽ?
ከሄርሜላ ጋር ስናወራ ፒያራችን አይታናለች መሰለኝ። ያው ከፊዮሪ ጋር እየመጣች
አሁን እሺ ምን ብንላት ነው የምታምነኝ?
በቃ አንድ ላይ እንቆጣዋለን እ
በል አሁን ሁለተኛ ጉንጬ በኋላ ትስመኛለህ። አሁን ወደ አዘጋጀውልህ ቦታ ግባ።
እንዴ ቅድም ሳምኩሽ፣ አሁን ደግሞ ድጋሚ እዚህ ጋር ከተቀመጥኩ አይበቃም እንዴ?
ምን አልክ አንተ?
ሰላም ሰላም፣ እንዴት ናችሁ? ዮሲ በምታስፈልግበት ሰዓት ነው የመጣው። ምንድን ነው እኔ ሳላውቅ የተፈጠረ ነገር አለ እንዴ?
እንግዲህ ዮሲ ሀይሚና ባቢ ከቆሙበት ነው የቀጠሉት። እሱን ስሞታ ሊነግርህ ነዋ።
ታዲያ ምን ይሄ የተለመደ ነገር አለ እንዴ? ምን አዲስ ነገር አለ?
እኔም እኮ እሱን ነበር የምለው።
እንዴ እናንተ ቆይ ትንሽ አይደብራችሁም እንዴ?
ምን አልክ አንተ?
አንቺ ምንድነው በትንሽ በትልቁ እየጮሽ ቆሌን የምትገፊው? አንተ ሲጀመር የትኛው ቆሌ ኖሮ ነው ቆሌን የምትገፊው ምናምን የምትላት?
ጎሽ እስቲ ጠይቅልኝ።
እኔ አሁን ሁላችሁም እንድትረዱኝ የምፈልገው ነገር class መቀየር እፈልጋለሁ። ጭራሽ class ኡ ጥለህ ልትሰደድ ትላለህ እንዴ? ባቢሙት ምንም fair አይደለም። በዛ ላይ ሃይሚን ለማን ጥለህ ነው የምትሰደደው? አይደል እንዴ ሃይሚ?
አፌ ቁርጥ ይበልልህ። እንደው ምን አባቴ ላድርግ?
ሃይሚ መውጣት ፈልጌ ነበር።
ከሀገር ነው?
ኧረ እኔ ከዚሁ ከ class።
ምን ልታደርግ
እንዴ? እኔ ልናፈስ ነው።
መውጣቱን ትወጣለህ። እንደው ተሳስተህ ሌላ ሴት ታይና ያበቃል።
ኧረ እንዴ እኔ የምልሽ ሃይሚ፣ ቆይ ልጁ ምን አድርጌ ነው የምትይኝ ግን?
እንዲሁ ሳዝገው እኮ ደስ ስለሚለኝ ነው።
በነገራችን ላይ ዝም ብሎ ያማርራል እንጂ እኮ ቀይር እንኳን ቢባል ጨክኖ የሚቀይር አይመስለኝም።
እኔ የምልሽ ግን ሀይሚ፣ ይሄ ደርቢያችሁ ከልጅነት የጀመረ ነው አይደለም?
አዎ፣ እንደውም የሆነ ሰዓት ሀይሚን እደበድባለሁ ብሎ dumbbell ሲያነሳ እንደነበር አስታውሳለሁ።
እና ደበደበሽ?
ከቤት ተወጣጥሮ ይወጣና ልክ እኔን ሲያየኝ ወኔው ነው የሚከዳው።
አረ ቤቲሻ፣ ይሄ ነገር ፎንቃ እንዳይሆነ።
ለፎንቃም ደግሞ ደምና ሽንት ወስደን እናስመርምር እንዴ?
ጀመረሽ ደግሞ በራስሽ ቀልድ ራስሽ ትስቂያለሽ እንዴ?
ምን አስቤ እንደሆነ ግን ታውቂያለሽ?
ምን አሰብሽ?
ደሙን በ syringe እንቀዳለን፣ ሽንቱን ግን ብያሰብኩትና ሳቄ መጣ።
ጂጂጂጂ ጫቻዝግ።
እኔ የምልህ እዮስዬ፣ ሄቨንን ግን እንዴት አየሃት?
ሄቨን ምን እናንተ እንደምታዩት ነው ማለት ምን
Cool ትመስላለች።
ባክሽ ስራ ያውጣት። ለማንኛውም ዳጊ የት ነው ያለው?
መጥቶ ቦርሳውን አስቀምጦ ወጣ።
በሉ በቃ እኔ እንሂድ። ቻው።
Hi የኔ ቆንጆ።
Hi፣ እኔ ነው?
አዎ አንቺ ነው። ጸጋ እባላለሁ። የ11ኛ ክፍል ተማሪ ነኝ።
Oh my gosh ጎሽ፣ እንደውም እንኳን አገኘሁሽ። የሚረዳኝ ሰው እየፈለግኩ ነበር።
እውነት? ታዲያ ምን ችግር አለው? እኔ ምንም ነገር ልረዳሽ ዝግጁ ነኝ። ማን አልሽኝ ስምሽን?
ሄርሜላ እባላለሁ። 11ኛ A class ጠፍቶብኝ እየፈለግኩት ነበር።
ታዲያ ምን ችግር አለው? እኔ እረዳሻለሁ።
Oh, thank you so much።
እኔ የምልሽ የኔ ቆንጆ፣ የቅድሞቹን ልጆች ይህንን እየጠየቅሻቸው ነበር?
እናማ ማለት እነ ሚኪ ነው?
እነ ሚኪ።
እነሱን እንኳን እየጠየኳቸው አልነበረም። እዚህ ትምህርት ቤት ለምን ገባሽ ብሎ እየተጨቃጨቁኝ ነበር።
ለምንድን ነው እንደዛ የሚሉሽ?
ምክንያቱም እዚህ ትምህርት ቤት የመጣሁት ለምን እንደሆነ ጠንቅቀው ስለሚያውቁ ነው።
አሀ፣ ቆይ አንቺ ከየት ትምህርት ቤት ነው የመጣሽው?
እኔማ የግል ትምህርት ቤት ነበርኩ የምማረው፣ ግን የመንግስት ትምህርት ቤት መቀየር ፈልጌ እዚህ ትምህርት ቤት ገባሁ።
ከግል ትምህርት ቤት ወደ መንግስት?
አዎ፣ ምን ነው ገረመሽ?
አይ ብዙ ሰዎች እንደዛ አያደርጉም ብዬ ነው።
ልክ ነሽ። እሱማ እንደዛ አያደርጉም።
በእርግጠኝነት አንቺ ይህንን ውሳኔ የወሰንሽበት የሆነ ምክንያት አለሽ።
ትልቅ ምክንያት አለኝ።
እሱን ምክንያት መጠየቅ ይቻላል?
እሱን እንኳን ሌላ ጊዜ እነግርሻለሁ። ይልቅ አሁን 11ኛ የ class የቱ ጋር እንደሆነ ብታሳይኝ ደስ ይለኛል።
ይቻላል የኔ ቆንጆ፣ ደስ እያለኝ አሳይሻለሁ።
Okay, let's go።
በቃ እኔ በዚህ በኩል እንሂድ። ደግሞ እንዴት ነው የምታምሪ በእናትሽ።
እሺ ሚኪ፣ ሄርሜላ እዚህ ምን ልትሰራ እንደመጣች ልትነግረኝ ትችላለህ? ሌላ ምንም ነገር አልፈልግም። የጠየቅኩህን ብቻ መልስልኝ። ምን ልታደርግ ነው የመጣችሁ?
በቃ ትምህርት ቤት ቀይራ።
ትምህርት ቤት ቀይራ እንዴ? ምን ማለት ነው?
ፒያራችን እኛም ስናያት እኮ እንደናንተ ነው ድንግጥ ያልነው። ደግሞ ስንጠይቃት ከዚህ በኋላ የግል ትምህርት ቤት መማር አልፈልግም የመንግስት ነው አለችን።
እና
እናማ በቃ በመሸኛ እዚህ ትምህርት ቤት መጣች።
አየሽ አይደል ፊዮሪ፣ እቺ ልጅ ምንም የምትፋታኝ ጉድ አይደለችም ብዬ ነግሬሽ ነበር።
በቃ ሔዋን ተረጋጊ። ቆይ አቡሻ እዚህ ለመማር ምክንያቷ ምንድን ነው?
ግልጽ እኮ ነው። ፒያሯን ሚኪ በግላጭ ለማግኘት ነው እዚህ ድረስ የመጣችው። ይሄ እኮ ሳይታለም የተፈታ ነገር ነው።
የኔ ፒያር ህፃነ ቂርቆስን ነው የምልሽ። እኔ ይህንን ነገር አላውቅም።
አንተ አወቅ ካላወቅ አይደለም እኮ ጉዳዩ፣ ልጅቷ እዚህ ድረስ ምን ልታደርግ መጣች የሚለው ነው።
አቡሻ ቺኳ ስንተኛ ክፍል ነች?
11ኛ A ነው የተመደበችው።
እና ሄደን እናግኛታ።
ከዛስ?
ከዛማ በመጣችበት እግሯ እንድትመለስ እናደርጋታለና።
አንቺ ያምሻል እንዴ? ይሄማ በፍጹም አይሆንም።
ለምንድን ነው የማይሆነው?
ከኤርሜላ ጋር መጣላት ከግንብ ጋር እንደመጋጨት ነው።
ምን ነው ጋርዷን ፈርተህ ነው
እንዴ? አዎ ፈሯለሁ። እንደ አንቺ እስክሪብቶ ይዞ የሚዞር መሰለሽ እንዴ? ሽጉጥ እኮ ነው።
እና ያዛ አይደለም ሽጉጥ ለምን ምንም ነገር አይዝም። እኔ እኮ ፊዮሪ ነኝ፣ ማንንም አልፈራም። እሺ
ወይ አለማወቅ። ፊዮሪ ሽጉጥ እኮ ይገድላል። ገባሽ?
ሰማለህ አቡሻ፣ አሁን አብረኸኝ ትሄዳለህ ወይስ አትሄድም?
አዝናለሁ ፊዮሪ። እኔ ከዚህ በኋላ ከዚች ልጅ ጋር ተገናኝቼ መሰቃየት አልፈልግም።
ሚኪ ግን በእኛ የተነሳ በዙሪያችን ያሉ ሰዎች እንደዚህ ሲሰቃዩ ትንሽ አያሳዝንህም?
እሺ እኔ ፒያር፣ እኔ ምን ማድረግ እችላለሁ?
እንጃልህ። ብቻ ግን ይቺ ልጅ ከዚህ በኋላ እዚህ ትምህርት ቤት ውስጥ ማያት ከሆነ የኔ እናንተ ነገር ያበቃለታል።
ቦቸራይ ስራህን ይስጥ። ምን አይነት ጣጣ ውስጥ ነው የከተትክኝ?
እባክህ በእሱ አታሳብ።
አሁን አብራችሁን ትሄዳላችሁ ወይስ አትሄዱም?
ታይ ፊዮሪ፣ አንቺ እንደዚህ አይነት ነገር ውስጥ አትግቢ።
ለምንድን ነው የማልገባው?
ምክንያቱም አንቺ ተናዳጅ ነሽ። ድንገት ብትመቻት ደግሞ በኋላ ማይሆን ነገር ነው የሚፈጠረው።
እና አንቺ ጓደኛዬ በእሷ ምክንያት ፍቅርሽ ሲበጠበጥ ዝም ብዬ እንዳይ ነው እንደምትፈልጊው?
እሺ ምን እንድናደርጋት ፈልገሽ ነው?
አንቀን ወደ መጣችበት እንመልሳታለና።
አረ እናንተ ሰዎች ስሙኝ፣ በኋላ ሌላ ችግር ተፈጥሮ ሌላ ጦስ ውስጥ እንዳንገባ።
ከፈለጋችሁ እናንተ መንቦቅቦቅ ትችላላችሁ። እሺ እኔ ፊዮሪ ግን ማንነቴ ሄጄ ነው ማሳየት።
እንዴ ኧረ
ልቀቂኝ! ምንድን ነው ታይ ምናምን የምትይኝ እንዴ? በእሷ ምክንያት አንቺ ሰላምሽን ማጣት አለብሽ።
ይኸውልሽ ፊዮሪ፣ ለእኔ አስበሽ እንደሆነ እኮ ይገባኛል፣ ግን ሌላ አማራጭ አለ።
እሺ ምንድን ነው ሌላ አማራጭ?
ይቺ ልጅ በደረስንበት እንዳትደርስ እና ደግሞ በህይወታችን እየገባች እንዳትበጠብጠን ሚኪ ንገራት።
አዎ ይሄ አሪፍ ሀሳብ ይመስላል።
አንተ ምንድን ነው የምትለው? ልጅቷ እኮ የምትሰማ አይነት አይደለችም።
እና እቺ ልጅ አንቃት ሌላ ጣጣ ይምጣ።
ሚኪ አንድ ነገር ልጠይቅህ። አሁን ልጅቷን ሄደህ ታስቆማታለህ ወይስ እኔ ሄጄ ላቀናብራት?
እስቲ አንቺ በቃ ፍቺ፣ እኔ fix አደርገዋለሁ።
እርግጠኛ ነህ?
አዎ እርግጠኛ ነው። እኔና ሚኪ fix እናደርገዋለን።
ጥሩ፣ ያንቺ እንሂድ።
ኧረ አቡሻ በእናትህ የኔ ህይወት ወዴት እየሄደ ነው?
ብቻ ይህንንም ትልቅ case አድርገህ ልታላዝም ባልሆነ።
እና ትንሽ case ነው። እስቲ አስበው አቡሻ፣ እቺ ልጅ እውነት ትምህርት ቤት ልቀይር ፈልጋ የመጣች ይመስላል።
ለምን እንደመጣች እኮ እናውቃለን። ግን እኛ ማድረግ ያለብን አንድ ነገር ብቻ ነው።
እሺ እሱ ምንድን ነው?
በምንም ታምር ፒያራችንን እንዳታገኛት ማስጠንቀቅ።
አቡሻ እያወካት ልጅቷ እኮ የሆነች ደረቅ ነገር ነች። ምንም የምትሰማ አይነት አይደለችም።
አሰማንም ብለን ዝም ማለት የለብንም። ምክንያቱም ምንም አማራጭ የለንም።
ምን አይነት ጣጣ ነው ሕፃን ቂርቆስ።
አሁን እባክህ እንቁሶና እናስጠንቅቃት።
ያሬድ አንዴ ላናግርህ።
ይቻላል። እንደምታወቅ
አይ ቅድም ቢሮ ምን ተባላችሁ?
እኔን ለመጨረሻ ጊዜ አስፈርማኝ አሰናበተች።
ቅዱስንስ?
ቅዱስን ደግሞ ጸቡን የጀመርከው አንተ ነህ፣ ስለዚህ ከ teacher በቃሉ ጋር እናወራበታለን ብላ ሸኘችው።
ያሬድ ግን ለምን እንደዛ አደረግ?
ቤዛ፣ አንቺ ማንም ሲናገርሽ ማየት አልችልም።
እኮ ለምን?
ምክንያቱም በቃ ስለማፈቅርሽ። አሁን ገባሽ?
ግን እኮ ያሬድ።
ተይ ቤዛ፣ በቃ ምንም አትበይ።
እሺ ደግሞ ትናንትና ኪሮን አግኝቼው ነበር።
ለምን አገኘሽው?
ሐዋሳ የተገናኘ ነው በአጋጣሚ ነው ወይስ ያሬድ ልኮህ ነው ብዬ ልጠይቀው።
እና ምን አለሽ?
እሱም አንተ ልከኸው እንደሆነ ነገረኝ።
ስለዚህ አሁን ደግሞ እንዴት ትልከዋለህ? በእኔና በጓደኞች እንዴት ትገባለህ? እንከፍነሽ ብለሽ ልጮይብኝ ነው የመጣሽው አይደል?
ኧረ በፍጹም እንደዛ ልልህ አይደለም።
እና ምንድን ነው?
ያሬድ ስላደረክልኝ ነገር ላመሰግን ነው።
ምን የምርሽ ነው ቤዛ?
አዎ የምሬን ነው። ግን ለምን ገረመ?
ምክንያቱም አንቺ ምንም ባረገልሽ እንደማታመሰግኝ ስለማስብ።
አይደል?
አዎና።
ቆይ እሺ ያሬድ፣ ለምን ያንን ሁሉ ወጪ አውጥተህ ኪሮ እንዲከተለኝ አደረክ?
በቃ አሁንም መልሴ አንድ ነው። ስለማፈቅርሽ አንቺን ከአደጋ መጠበቅ እፈልጋለሁ።
እሺ ቆይ አንድ ነገር ልጠይቅህ።
ምንድን ነው?
እንደዛ እየተጣላን እንደዛ እየተጨቃጨቅን፣ ቆይ እኔ ራሱ እንደዛ ከፍ ዝቅ እያደረግኩ እንዴት ቆይ ከኔ ፍቅር ያዘ?
እውነት ለመናገር ቤዚ፣ እንዳፈቀርኩሽ እኔ ራሴ አልገባኝም ነበር። ከዛ ግን ሳላገኝሽ መዋል አልችልም። Even ጸባችን ይናፍቀኛል። በዛ ላይ እንከፍ ብለሽ ስትሰድቢኝ ራሱ በጣም ነበር ደስ የሚለኝ። ከዛ ሳስተውለው ጸባችን የፍቅር እንጂ ጥላቻ አይደለም። ከዛ ሁሉ ነገር ገባኝ።
ቆይ እሺ ይህንን የተረዳኸው መቼ ነው?
ትንሽ ቆየት ብሏል። ከዛ ልነግርሽ እመጣና የድሮ ማንነቴ ያሬድ ይሄ ያንተ ባህሪ አይደለም ይለኛል።
እሺ።
ከዛ እንደዚህ ከራሴ ጋር የታገልኩ እያለ ዳንታ መጣና ለምን ለቤዛ ደብዳቤ አጽፍላትም? ቤዛን እኮ አፍቅራታለሁ አለኝ።
ምን ዳንታ ነው ያልከው?
አዎ ቤዛ። ከዛ ታሪንም ጨምሮ ብዙ ሰዎች እየመጡ ቤዛን አፍቅራታል ይሉኝ ጀመር።
እና እሺ ቆይ ከእኔ ፍቅር በመያዝ ምን ተሰማ?
መጀመሪያ የመሸነፍ ስሜት ተሰምቶኝ ነበር። ከዛ ግን ቆመ ብዬ ሳስበው ማፍቀር መታደል እንጂ መሸነፍ አይደለም።
የምርህን ነው ያሬድ?
አዎ ቤዚ፣ ደግሞ አንቺ ከፈለግሽ በጀመርነው እልህ አንቺ እንዳሸነፍሽና እንዳፈቀርኩሽ በጀሞ ፊት መናገር እችላለሁ።
አይ አያስፈልግም።
ለምን ቤዚ?
እኔ እንጃ ግን በቃ ቻው። ቆይ ቤዛ፣ ምንድን ነው እየተፈጠረ ያለው? ለምንድን ነው ያሬድ ሲያወራኝ ሌላ ስሜት የተሰማኝ? No ቤዛ፣ ጊዜ ወስደሽ ከራስሽ ጋር ጸጥ ብለሽ ማውራት አለብሽ።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ።
ፎንቄ፣ አስጠበቅኩ አይደለ?
ቆይ ግን ስንቴ ነው የምነግርሽ?
ምኑን?
አንቺ እንደምትመጪ እያወኩ መጠበቁ መቼም እንደማይሰለችኝ ነው።
ኧረ በእናትህ ፎንቄ፣ ይኸውልህ ፍቅርህ ኃያል ሆኖብኝ ማለት ነው ድፍት እንዳልልብህ።
እንዲህ ለምንድን ነው ድፍት የምትይው?
እንዴ ምን ሆነ ነው በእናትህ? በዚህ ጋር ኑሮ የሚሉት ትልቅ ግድንግድ ነገር ፊት ያለ፣ በዛ ላይ የእናቴ ልጅ አለች፣ እማዬ አለች። በዚህ ላይ አንተ ፎንቃ ተጨምሮ ደግሞ በእናትህ እንዴት ነው ድፍት ማለት ነው?
እንግዲህ ያለሽ አማራጭ አንድ ብቻ ነው።
ምንድን ነው እሱ?
ሁሉንም እያቻቻሉ ማስኬድ።
ይሁን እስቲ የትኛው ይሻላል?
ፎንቄ፣ አንቺ የፈለግሽው ስጪ።
እኔ እኮ ሁለቱንም ሳያቸው የሌለ እየጎመጀው ስለሆነ ነው። በቃ እሺ ይሄንን እንካ።
Style።
ፎንቄ እንካ ይሄንን ውሰድና እሱን ስጠኝ።
ምን?
እና እኔ ምን ላድርግ? አንተ እጅ ላይ ሳየው የሌለ ደስ ይለኛል።
እንደዛ ከሆነ በቃ ሁለቱንም ትበይዋለሽ።
እንደውም ምርጥ ሀሳብ መጣልኝ።
ምንድን ነው?
ለምን ውስጥ ያሉትን ምስሮች ቆጥረን አንካፈላቸውም?
ጭራሽ?
አዎ። ምን ነው ደነገጥክ?
ኧረ ፎንቄ ለሽ አይመስጥም። እሺ።
አዛ እኮ አይደል ፎንቄ?
እንዴ ያውም የመቼ ነዋ።
ምን ላርግ? አንተ ላይ እኮ ቅብጥ ጭምልቅ ማለት ፈልጌ ነው።
እንደፈለግሽ ቅብጥ ጭምልቅ ማለት ትችያለሽ። እኔ ፎንቄ።
አልሰለችም አይደል?
ማንቺ?
አዎ እኔ።
መቼም ነው የማትሰለችኝ ፎንቄ። ወይኔ ቀስቴ።
አልረሳም አለኝ ያሳለፍነው ጊዜ ያወጋነው ክፋት ደግነትሽን።
ነይ ቁጭ በይ የኔ ቆንጆ።
ቆሽሿል እኮ ግን ወይ ሌላ ቦታ እንቀመጥ።
ልጥረግልሽ? እሺ ችግር የለውም። ነይ ቁጭ በይ የኔ ቆንጆ ነይ።
Thank you።
እና class ኡ ተመቸሽ? ወደድሽው?
እውነቱን ለመናገር ትምህርት ቤታችሁ በጣም የሚጨንቅ ነገር አለ።
እንዴት?
አለ አይደል? ምንም ሲታይ attract የሚያደርግ ነገር የለውም።
እንግዲህ ምን ታደርጊዋለሽ?
ለመሆኑ section ስንት ነሽ?
እኔ 11ኛ D ነኝ።
ኦ እንደዛ ከሆነ ብዙ የምንረዳዳቸው ነገሮች አሉ ማለት ነው።
አታስቢ የኔ ቆንጆ፣ እኔ ጸጋ እያለሁ አንዲትም ነገር አይቸግርሽም።
I hope so።
እና እዚህ ትምህርት ቤት ለመምጣት ምን እንዳነሳሳሽ አትነግሪኝም?
በአጋጣሚ የተዋወቅኩት ሰው ለመንግስት ትምህርት ቤት ጥልቅ ፍቅር እንዲኖረኝ ያደረገ።
የምርሽ ነው?
አዎ ጸጋ፣ የምሬ ነው።
ይገርማል።
በቃ አታካብደ። ምንሽ ነው?
ወይኔ ሚኪ ተበላን።
ምንሽ?
አታያትም እንደ ሄርሜላ ከአስናቀች ጋር ተለጥፋ።
ኧረ አሁን ደግሞ ምንድን ነው የሚሻለን?
አሁን ከባድ stuff ውስጥ ነን።
በእርግጠኝነት በቃ ከየት ለምንድን ነው የመጣሽው? ማንም ፈልገሽ ነው የመጣሽው ትላታለች። ሚኪን ፈልጌ ነው ትላለች። ተበለው።
በዛ ላይ አስቧል። አስናቀች ሄርሜላ የልጥጥ ልጅ መሆኗን ካወቀች ምን ሊፈጠር እንደሚችል።
እሺ አሁን ምንድን ነው የምናደርገው? አቡሻ ኧረ ተጨነኩ እኮ እኔ።
ሄደን ማናገር።
ማንን?
አስናቀችን አይደለም ሄርሜላ።
በቃ ምንም አማራጭ የለንም። እንሂድ እስቲ።
ኤርሚ የምር በጣም ነው ያሳቅሽኝ። እኔ የምልሽ ግን ኤርሚ የልጁ ማንነት እኮ አልነገርሽኝም።
ኦ እንደውም አጋጣሚው ጥሩ ሳይሆን አይቀርም።
ማለት?
ስለ ልጁ ከምነግርሽ ይልቅ ባስተዋውቅሽ ይሻላል።
ብቻ ከሚመጡት አንዱ እንዳይሆን።
አዎ ከሚመጡት ውስጥ አንዱ ነው።
እኮ የትኛው?
የእኔ Black Forest ጥቁሩ ልጅ ነው።
እና ጠርተሻቸው ነው እዚህ የሚመጡት?
ጠርቻቸው እንኳን አይደለም።
እና?
ሊጨቃጨቁኝ ነው።
የምን ጭቅጭቅ?
እሱን ሲመጡ ታይዋለሽ።
እሺ።
ነበር። እባክሽ መምህርት ሜሮን ልጁን ተረጂው።
መምህር በቃሉ ሁሉንም የ class ኡን ተማሪዎች ስጠይቃቸው ቅዱስ ጥፋተኛ እንደሆነ ነው የነገሩኝ።
እሱ እኮ ይገባኛል፣ ግን ልጁ ትንሽ አስቸጋሪ ባህሪ አለው። እናም ለእኔ ስትይ ትንሽ treat አድርጊው።
ለአንተ ስል?
አዎ ለእኔ ስትይ። ምን ነው ችግር አለ?
ቆይ ለምን ብዬ ነው ለአንተ ስል ወንድምን በተለየ መልኩ treat የማደርገው?
ምክንያቱም staff ስለሆንኩ፣ በዛ ላይ አስቸጋሪነቱን እየነገርኩሽ ነው። አንቺ ካልተረዳሽ ታዲያ ማን ሊረዳኝ ይችላል?
ትሰማኛለህ በቃሉ፣ ያንተም ወንድም ተማሪ ነው፣ ሌሎቹም ልጆች ተማሪዎቼ ናቸው።
እና
እናማ ሁሉንም ተማሪ treat የማደርገው በተመሳሳይ መንገድ ነው። ገባ?
እኔ እኮ ይሄ ልጅ special treatment ያስፈልገዋል እያልኩሽ እኮ ነው።
አዝናለሁ። አሁን ናና እዚህ ጋር እንደወላጅ ፈርም።
ምን? ለምንድን ነው የምፈርመው?
ምክንያቱም ቅዱስ ላጠፋው ጥፋት ልክ ያሬድን መክሬና አስፈርሜ እንደመለስኩት ለቅዱስ እንደዛ ማድረግ ስለማልችል።
ቆይ ለምን ሲባል?
ቅድም የነገርኩ መሰለኝ ሙሉ በሙሉ ጥፋተኛው ቅዱስ ስለሆነ አዎ ነው።
ነው። አምገልፋ ድሮም አንቺ አይደለሽም ጥፋተኛ። ገና መጥተሽ እንደተቀመጥሽ ስንት ዓመት የፈጋንበት ቦታ ላይ ቁጭ ያደረጉሽ ጥፋቱ ያቶ ደሳለኝ ነው።
መምህር በቃሉ ብንከባበር የሚሻል ይመስለኛል።
እኔ በቃሉ ማን እንደሆንኩ አሳይሻለሁ።
እኔም ደግሞ ማን እንደሆንኩ አሳያለሁ። በባዶ እንዳይፈካ።
የኔ Black Forest፣ እውነት በዚህ ፍጥነት ትፈልገኛለህ ብዬ አስቤ አላውቅም ነበር።
አንቺ ልጅ በዚህ ስም አትጥሪኝ ብዬ አልነገርኩሽ?
ታዲያ ምን ብዬ ልጥራው?
ስሙ ሚኪ ነው። መጥራት ከፈለሽ ሚኪ ብለሽ ጥሪው። እሺ።
It's okay። እሺ ሚኪ፣ ምን ፈልገህ መጣ?
አንዴ እኔና አንቺ እዛ ጋ ሄደን እናውራ።
አአ እንደሱ አይሆንም።
ለምንድን ነው የማይሆነው?
ምክንያቱም ሄርሜላ ጓደኛዬ ስለሆነች የእሷ ጉዳይ ስለሚመለከተኝ።
Oh my sweet, thank you so much።
ቆይ በምን ፍጥነት ነው ጓደኛሽ የሆነችው?
እሱ አይመለከትህም። ይልቅ መናገር የፈለጋችሁትን ነገር ተናገሩና ሂዱ ከዚህ።
አዎ ጸጋ እውነቷን ነው። መናገር የምትፈልጉትን ተናገሩና ከዚህ ሂዱ።
ቆይ ከዚህ በፊት ትተዋወቃላችሁ እንዴ?
መናገር የፈለጋችሁት ይሄንን ነው?
አሁን የምነግርሽን ነገር በደንብ አዳምጪ።
እሺ ተናገር። ምንድን ነው?
እዚህ ትምህርት ቤት የገባሽው ለምን እንደሆነ እኔም አንቺም ጠንቅቀን እናውቃለን።
ኦ እንደዛ ከሆነማ በጣም ጥሩ ነው።
ስለዚህ አጉል ነገር ለማድረግ እንዳትሞክሪ። ሕፃነ ቂርቆስን ያበቃልሻል።
ጉረኛ! እያንዳንድሽ እኮ ከአንድ ሽጉጥ እንደማታልፊ አሳይተሽኛል።
ሽጉጥ?
አዎ ሽጉጥ። አንድ ቀን እንጣጥ እንጣጥ ሲሉ ጋርዴን ጠርቼ ልካቸውን ነው ያሳየኋቸው።
እንዴ ሄርሜላ guard ም አለሽ ማለት ነው?
አዎ ከሱ ጋር ነው በመኪና እዚህ ድረስ የምመጣው የምሄደው።
አይ ደስ ይላል።
ትስ አሁን ጉራሽን ተይና ተሳስተሽ ሔዋን ጋር እንዳትደርሺ እሺ?
ሔዋን ሔዋን የሚኪ የድሮ ፍቅረኛው።
አንቺ ልጅ ስነ ስርዓት። ሔዋን አሁንም የኔ ፍቅረኛ ናት። እሺ።
ነው ነች እንዴ? ለማንኛውም ግን የጠየቃችሁኝን ነገር ማድረግ አልችልም።
ለምን?
ምክንያቱም ከሔዋንዬ ጋር በፍጹም መራራቅ ስለማልችል።
ቆይ ለምንድን ነው መራራቅ ማችው?
ምክንያቷ ምን ያደርግልሃል?
አንቺ ልጅ እዚህ ጉዳይ ውስጥ ባትገቢ ይሻልሻል። እሺ?
አንተ ራስህ ስርዓትህን ያዝ። ያ ካልሆነ ግን እኔ ጸጋ ልክህን ነው የማስገባው።
ሄርሜላ ለምንድን ነው የማትረጂኝ? በቃ እኔ የማፈቅረው ሔዋንን ነው አልኩሽ። አንዴ
እሱ አያገባኝም። ግን ደግሞ የት መማር ምን ማድረግ እንዳለብኝ አንተ አትመክረኝም። Okay?
አንቺ ግን ምን አይነቷ ዝግ ነሽ?
ስነ ስርዓት። ጓደኛዬ እንድትናገራት አልፈልግም። ሄርሜላ እንደውም እንሂድ።
እውነትሽን ነው። ከእነዚህ ልጆች ብንሄድ ነው የሚሻለው።
ምን ይመስላል?
እኔ ነገሩ ምንም እያማረኝ አይደለም።
ኧረ እኔ ግራ ገባኝ እኮ እቺ ልጅ በቃ አንገቷን ሲጥ አድርጌ ገድያት ሸቤ ብገባ ነው የሚቀለው።
አንተ ያማል እንዴ? እስኪ ተረጋጋ።
ኧረ አቡሻ ቢጨንቀኝ እኮ።
በቃ ቀስ ብለን መላ ማግኘታችን አይቀርም። አንተ እባክህን ስሜታዊ አትሁን እሺ?
እስቲ
እኔ የምልሽ ጸጋ፣ ወይ ሔዋንን ታውቂያታለሽ እንዴ? በደንብ አውቃታለሁ። በጣም ጥሩ። እንደዛ ከሆነ የት እንዳለች አሳየኝና ላናግራት እፈልጋለሁ። ጥሩ፣ ያለችበትን ጠንቅቄ ስለማውቅ ወስድሻለሁ። እሺ የእኔ ቆንጆ።
እስቲ ያራዳ ልጅ ይስማ አሉ ስፒዶ ነው ይልሽ አሉ ይመስገን ማለት ነኝ። ከፎንቃሽ ጋር ከምቧጨቅሽ ቦቼ ወየ ሲለኝ ነው ከቻስ ያልኩት።
አዎ እባክህ ፎንቄን በኃይለኛው አስደብሬያታለሁ።
ደግሞ ሐዋሳ ድረስ እንደሄዳችሁ ሰማሁ።
ስፒዶ ለምን እንደሆነ ባላውቅም ግን በቃ ፈጣሪ በከባዱ እየፈተነኝ ነው።
አረ brother ምን ጥያቄ አለው? ስለሚወድ ነዋ።
ታውቃለህ ስፒዶ በጣም ይጨንቃል።
ከሸቤ ከወጣሁ በኋላ በቃ ከፎንቄ ጋር ተራርቄ እኖራለሁ ብዬ አስቤ አላውቅም ነበር።
ግን ደግሞ አንዳንዴ ፎንቃ ውስጥ ግጭት normal ነገር ነው።
አዎ ስፒዱ ልክ ነህ። እኔ በህይወቴ ብዙ ነገር መቋቋም እችላለሁ። በፎንቄ የሚመጣብኝ ግን ምንም ነገር መቋቋም አልችልም።
በቃ brother ፈታ በል፣ ምንም ነገር ሊፈጠር ይችላል። እስኪ አንሰው ተርፈዋል እንደ እስኪ ክላም አድርገው።
ብቻ ቦቼ እንዳይሆን።
አዎ ቦቼ፣ አየሁ አይደል በአዲስ style።
ቆይ ደግሞ ይሄ ምን የሚሉት style ነው?
የኔ ነሽ በሚለው style ነው።
ሰላም ናቸው? እንዴት ናችሁ? ደጉላችኋል ወይ?
እኛስ ደጉለናል። አንተ ደጉላል?
አይ እኔማ ደግ ነበር የዋልኩት። ታውቃላችሁ አይደለም እንዴ አዲስ አበባ ሆዷ ሰፊ ነው። መቼስ ቦርጧ ሐይቅ ነው። ይገርምሃል። ማሞሸትን ታውቁታላችሁ እንዴ? እሱን ብዬ እኮ ነው ተቀዬ የመጣሁት።
ማሞሸት ማሞሸት
ማሞሸት ነው የጋሽ በቀለ ልጅ።
ኧረ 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 እኮ እሱን ፍለጋ ነው ቀዬ ድረስ የመጣው።
አልገረመህም? አልገረመህም? አልተደነክም ወይ? እሱን ብዬ እኮ ነው ተቀዬ ድረስ እዚህ ድረስ በእግሬና በፈረስ በበቅሎ በመኪና እኮ አድርጌ የመጣሁት።
ኧረ ባስጋዲት ማርያም፣ አንተ ምን እድለኛው ነህ።
አይ ምን ታደርጓለህ?
ባቦሸት እኮ እሱ ነው።
አታረገውም?
ዋ ባቦሸት እኮ
አታረገውም እኮ ማሞሸት ባቦሸት ሰላም ነው ወይ?
ስልህ ዋላስ እኮ
እንዴት ነው? እንዴት አድርጎ ነው ደግሞ?
ትልቅ ሰው ነው መስሎ ያንተ።
መሳመም ጠልቷል ወይ? ናማ
አተባል እንደዚህ ዝም ብለህ ትገለጭጫለህ?
ምን ሊሆን ነው? በገለጭጭህ ባንገላጭጭህስ የማሞሸት ልይታ ሆንኩ። ምን ሊሆን ነው? የስ ቀስቲ ሳቀች። ትችያለሽ እኮ
ያራዳ ልጅ።
ስንት ጊዜ እኮ እንደዚህ ከሳክ። የስ እንችላለን። ትችያለሽ፣ ትችያለሽ።
እግዚአብሔር ቦች አንደኛ ጌታ።
ወይ ምን እሺ ነው?
በቃ ደበረሽና እኮ ትንሽ stuff fix አደረግናት።
ብቻ ሁሉ የሆነ setup አለው እንዳትለኝ ቦቼ።
በቃ እኛ እኮ ስለገባን ነው የሆነ ነገር አመቻቸና እንድስቅ አደረግን። አይደብርማ። ታዲያ ቀስት እየቆዘመ ከሆነ ለምን የሆነ setup አመቻቸን እንዲስቅ አናደርገው?
እና ሚኪም ትምህርት ቤት ገቡ። በቃ ብቻዬን ሆንኩ። ባወራው ባወራው አልስቅ ሲለኝ እኮ ነው የደወልኩልህ።
ይኸውልህ አሁን ምን ታደርጊያለሽ መሰለሽ?
ምን ላድርግልህ? አንተ ብቻ እንደዚህ አድርግ በለኝ።
የባለፈውን ቁምጣና በርባሶ ለብሰሽ ትመጫለሽ። በዛውም ዱላውን እንዳትረሳ። ከዛ እኔ ቀድሜ እሱ ጋር ደርሳለሁ።
ከዛስ?
ከዛማ ልክ አንቺ እንደመጣሽ ሸቤ እያለን በምታወሪው mood ማውራት ትጀምሪያለሽ። እመነኝ ያኔ ፈገግ ማለቱ አይቀርም።
በጣም አሪፍ ሀሳብ።
ከዛ ደግሞ በቃ mood ኡን ክላም እናደርገውና አሪፍ ላይ ከሆነ የሆነ ቦዛ ቤት ሄደን ፈታ እንላለን ማለት ነው።
ይመችሽ ያራዳ ልጅ።
ቆይ እናንተ ግን ምኖቹ የተመታችሁ ልጆች ናችሁ?
እንዴ ምን ሆነህ ነው? እኛ ወንድሞችሽ እኮ እንደዚህ ነን።
በሉ ተነሱ አሁን እንቁ ሰው።
ወዴት?
እባክህ ከሸቤ ከወጣሁ በኋላ የረባ ጠላ አልጠጣሁም። ባይሆን ቦቼ የሆነ ቦዛ ቤት አውቋል ብሏል። እንሄድና ልልቀቅባችሁ። በሉ ተነሱ።
አይ እኔ እንኳን ቢበራብኝ ይሻላል።
አረ ቀስት ይላል።
ይቀልዳል እንዴ? ተነስ በእናትህ ሂድ። ጠላ በጠላ ጉዳይ ነው ቀልድ። የኔ ነሽ እጣ ፈንታ ሆኖ እድል ሲያስተያየኝ የኔ ነሽ።
አረ ቦቼ እንዴ እንሂድ በቃ።
ምንድን ነው የምትለው? ጠላ ቤትም ሄደን የማስታውሰው ትርታዬን ነው።
የኔ ነሽ።
እዚህም ትርታዬን ነው።
የኔ ነሽ።
የኔ ነሽ።
እንደው ምን ባደርግ ነው የሚሻል? እንዴት ከመምጣት ችግር ትፈጥራለህ?
በቂ ጥፋቱ እኔ እኮ አይደለም ያሬድ ነው።
ዝም በል ብያለሁ፣ ዝም በል። ደግሞ በቃሉ ብላ ትጠራኝ አላልኩም?
እኔ teacher የሚለው ቃል ሊለምድብኝ አልቻለም።
ወይኔ በቃሉ፣ እንደው ምን አይነቱ ከንቱ ነው እባክህ። ቆይ እንዴት አድርገን ነው የምንዛለቀው?
በቃ እኔ ማንም እንዲናገረኝ አልፈልግም።
ኧረ እባክህ ይሄ እናት ቤት መሰለህ እንዴ?
ታዲያ እኔ ቅዱስን ይሳፈጠኛል?
አሁን ዝም በል ብያለሁ፣ ዝም በል። ትሰማለህ ቅዱስ? እኔ መምህር ሜሮን አናግሬያታለሁ። ከዚህ በኋላ ግን እንደዚህ አይነት ስህተት ብትሰራ ወደ ሀገር ትሄዳለህ። ገብቶሃል?
ግን ያንን ጀዝባ ማለቴ እንዳይሳፈጠኝ ነገር።
ምን ቆይ ማንን ነው?
ያሬድን ነው።
ያሬድ አንተ ካልደረስክበት እሱ አይደርስብህም።
እኔ ምለው በቂ ያሬድ ቤዛን ያፈቅራታል እንዴ?
በቂ አትበለኝ። ወይኔ በቃሉ፣ አንተ ምንድን ነው የምታወራው? እኔ እኮ መምህራቸው ነኝ።
እና ብትሆንስ?
አንተ ልጅ የምትናገረውና ቦታን ለይተህ እወቅ። እኔ በአንተ ምክንያት ጨንጓራ መላጥ አለበት እንዴ?
እሺ ይቅርታ።
አሁን አደብን ግዛና ዩኒፎርም ለብሰህ ወደ class ግባ።
እሺ በቂ።
በቂ አትበለኝ።
እሺ teacher።
ግባ ቀጥ ብለህ።
እሺ teacher።
ጭራሽ ቤዛና ያሬድ ይፋቀራሉ ይበለኛል ወይ? አወኩሽ ነው። አንተ ልበስ አልኩህ አይደል?
አቡሽ፣ አንዴ ላናግር ፈልጌ ነበር።
ይቻላል። ደቅ በይ።
እሺ፣ አመሰግናለሁ።
ምንድን ነው ልታናግረኝ የፈለግሽው ነገር?
ስለ ባለፈው ጉዳይ ማለቴ ስለ ጸጋ ላናግር እፈልጋለሁ።
ስለ እሷ ነገር እኮ ባለፈው ነገርኩሽ አይደል እንዴ?
እሱማ እኮ ነግረኸኛል፣ ግን ተጨማሪ አንዳንድ ጥያቄዎች ልጠይቅህ ነበር።
መርማሪ mood ታራምጃለሽ ልበል?
እንደፈለግክ ማለት ትችላለህ።
እሺ ቆይ ምንድን ነው ማወቅ ፈልጊው?
ባልሳሳት እኔን ያሬድንና ቹቻን ስለማጣላት እያወራች የሆነ voice record አድርገሃታል አይደል?
አዎ አለ።
አዎ፣ እሱን voice እንድትሰጠኝ እፈልጋለሁ።
ለምን?
ምክንያቱም ሁሉም ነገር ስለሰለቸኝ። ያሬድን ደጋግሜ ላነቃው ብሞክርም ምንም ሊነቃልኝ አልቻለም። ስለዚህ እሱን voice አሰምቼው ለአንዴና ለመጨረሻ ጊዜ ጸጋን መገላገል እፈልጋለሁ።
እሱን ለማድረግ ያላሰብኩ ይመስልሻል?
ማለት?
እሷ ቀስቴ ሀና እንዳገታት ለቹቻ እናገራለሁ ስትል እኛ ጋ ያለውን voice ለያሬድ ልንሰጠው አስበን ነበር።
ታዲያ ምን ያዛችሁ?
ግን ይህንን እንዳናደርግ በሄለን አሰረችን።
ማለት እንዴት?
እኔ ይህንን ማደርግ ከሆነ የሄለን ሕይወት አደጋ ላይ እንደሚወድቅ guard ይዛ አስፈራራቻት።
ባባ ቢሞት አቡሽ የምታወራው የምርህ ነው?
አዎ ቤዛ፣ በዛ ላይ ሄለንን በሆነ ነገር እያስፈራራቻት ነው።
በምን?
አሁን የምነግርሽ ነገር በእኔና ባንቺ መሀል የሚቀር ነው። እሺ?
ችግር የለውም። እሺ ምንድን ነው እሱ?
ምን መሰለሽ ቤዛ፣
ስሚማ ዮሲ፣ ሄቨን የምትባለዋ ልጅ አዲሷ ተማሪ የሌለ አይደል እንዴ የምትደለው?
መቼም ሄደህ ማክ እባላለሁ 11ኛ ክፍል ነኝ የወደፊት ዲያስፖራ ምናምን ብለሃታል አይደል?
አዎ ብያታለሁ።
ልቀጥልልህ? ከዛ ምን ማለት ነው ምናምን ስትል ቤተሰቦቼ ዲሲ፣ ቬጋስ ምናምን ነው የሚኖሩት አልካት።
አዎ ብያታለሁ። Alright እድሌ፣ what's wrong with me? ምንድን ነው የሚሻለኝ?
አንድ ደግሞ ልጨምርልህ፣ ምን አይነት ውበት ነው ያለሽ ሀቢብቲ ምናምን ብለሃታል።
ዮሲ በቃ ፍታ።
አልፈታም እባክህ፣ እዚህ ግቢ ካሉት አንደኛ ዳንሰኛ እኔ ነኝ ምናምን አላልካትም?
ኧረ አላልኳትም።
ብለሃታል እባክህ። ይሆናል። እሺ።
አይ እርግጠኛ ነኝ እኔ እሱን እንኳን አላልኳትም።
ከሆነ ጥሩ። ለማንኛውም አንድ ነገር ልንገር።
እሺ ንገረኝ።
ኢዮሲ ምን አለ በለኝ፣ በዚህ ጸባይ አንድ ሴት እንኳን ማብሰል አትችልም። እሺ።
እሺ ምንድን ነው የሚሻለኝ?
እኔ እንጃ አላውቅም።
ወይ የሆነ ስልጠና ትሰጠኝ?
ኧረ አልሰማም። ለማንኛውም ለጠቅላላ እውቀት እንዲሆን አንድ ነገር ልንገር።
ምንድን ነው እሱ?
ልጅቷ የአዲሱ ርዕሰ መምህር ልጅ ነች። እሺ። በዛ ላይ በእሷ ጉዳይ የመጣበትን ሰው ማንንም አይፋታም አሉ።
የምርህ ነው ዮሲ?
የምሬን ነው።
አይ ሲጀመርም እኮ ችኳ ብዙ አትመስጥም። ያው ለጀሞ አዲስ ስለሆነች አጫወትኳት እንጂ ብዙ አይደለችም።
አይደል?
አዎ ዮሲ።
ለማንኛውም ብትጠነቀቅ ይሻላል። እሺ።
አረ ለራስ ተጠንቀቅ። አላወከኝም እንዴ? I am diaspora, what's up።
አብረን up ላሚ ቦራ። ይኸውልህ ስለ እኔ ለእኔ ተው እሺ፣ ለራስህ አስብ።
ወይኔ ማንደፉ፣ እኔ ላሚ ቦራ ይኸው ስንት ዓመት ሙሉ ቺካ በስላለሁ እያልኩ ሁለት ፀጉር ለወጣ ነው። What's up። እንደዚህ ነው ዲያስፖራ።
እንዴ ቆይ ይሄን ያህል ጸጋ ጋር ያለው voice ምንድን ነው?
እሱን አላውቅም፣ ግን ይመስለኛል ጸጋ ለምትሰራው ተንኮል ሄለን አንዳንድ ሀሳቦችን ስትሰጥ record ያደረገቻት ይመስለኛል።
ወይዳ። እሺ ቆይ አሁን ምንድን ነው የምናደርገው?
ያለን አማራጭ አንድ ነገር ነው።
ምንድን ነው እሱ?
በቃ ሄለን risk ኡን እንድትወስድ ማበረታታት፣ ከዛ እኛ ጋር ያለውን voice ለያሬድ ሰጥተን ጸጋ መገላገል።
ሄለን የምን risk ነው የምትወስደው?
ጸጋ እጅ ላይ ያለውን voice ለእናንተ ሰጥታ እንደማትቀየሟት ነገሯትና በቃ ከተስማማች እኮ ነገሩ እንዳለ ቀላል ነው።
እሺ በቃ እኔ እናንተ ሆነን ይሄንን ነገር ለሄለን እንንገራት።
እኔ ሄለን ማግኘት አልችልም።
ለምን?
እኔና ሄለን የምንገናኝ ከሆነ የሄለን ሕይወት አደጋ ላይ እንደሚወድቅ ጸጋ አስጠንቅቃታለች።
ቆይ ለምን?
ምክንያቱም ጸጋ ከኔ ፍቅር ሳይዛት አትቀርም።
ምን? የምርህን ነው?
አዎ የምሬን ነው።
ወይ ጉድ! ታዲያ ቆይ ፍቅር የያዛት ከሆነስ አንተና ሄለን ብትገናኙ ምንድን ነው ችግሩ?
ችግሩማ እኔና ሄለን እንፋቀራለን ብላ ፈርታለች።
ወይዳ። ቆይ ግን አቡሽ እናንተ መሀል እንደዚህ አይነት ነገር አለ እንዴ?
የእሷን አላውቅም። እኔ ግን የሆነ ነገር እየተሰማኝ እንደሆነ ጸጋ አውቃለች።
አቡሽ ግን እኮ እሷ ያሬድን ታፈቅረዋለች።
እሱ ፍቅር ሳይሆን ከአንቺ ጋር በገባችው እልህና በጸጋ ግፊት የተፈጠረ ነገር እንጂ ትክክለኛ ፍቅር እንዳልሆነ ተረድታለች።
እሺ ቆይ አሁን እስከ ያሬድ ጋር እንዴት ናቸው?
እያገኘችው አይደለም፣ ለመርሳትም እየሞከረች ነው።
የምርህን ነው አቡሽ?
አዎ የምሬን ነው።
እሺ አቡሽ በጣም ነው እሺ የማመሰግነው።
ከመሄድሽ በፊት ግን ሁለት ነገር ልነግርሽ እፈልጋለሁ።
እሺ ይቻላል። ምንድን ነው?
መጀመሪያ ቁጭ በይ።
እሺ።
ስሚ ሔዋን።
አቤት።
ምን ነው ግን እዚህ ትምህርት ቤት መግባቴ ደስተኛ ያደረገሽ አትመስይም።
ኧረ በጣም ደስ ብሎኛል። እንዴ ደስ ብሎኛል ፊዮሪ እኮ ደስ ብሎኛል። እንዴት ደስ አይለኝም?
እርግጠኛ ነሽ?
ያው በጣም እርግጠኛ ነኝ።
እና አዲስ ተማሪ ሲመጣ እንደዚህ ነው እንዴ የምትቀበዩ?
ታዲያ እንዴት አድርጋ አቀባበል እንድታደርግልሽ ነው የፈለግሽው?
አንቺን ያናገረሽ ሰው የለም የኔ እናት።
ይቅርታ ፊዮሪ፣ አንቺ እዚህ ነገር ውስጥ ባትገቢ ጥሩ ይመስለኛል።
አንቺ ደግሞ ዝም በይ። ብገባ ባልገባ አንቺ ምን አገባሽ?
እያስጠነቀቅኩሽ ያለሁት ለአንቺ በማሰብ ነው።
አታስመስይ እሺ። አንቺ በህይወት ዘመንሽ ለማንም አስበሽ አታውቂ።
ግድ የለሽም። ከሄርሜላ ጋር መጣላት ከሀናና ከሔዋን ጋር እንደመጣላት ቀላል አይደለም። ገባሽ?
Thank you sister። እንደዚህ ማንነቴን ንገሪያት እንጂ።
ሄርሜላዬ በእናትሽ በቃ ተይኝ።
እንድትወሽ ከፈለግሽ አንድ ነገር ታደርጊያለሽ።
እሺ፣ እውነት ምንም አደርጋለሁ፣ ንገሪኝ።
ጥሩ፣ እንደዛ ከሆነ እኔ እዚህ ትምህርት ቤት የመጣሁት ትምህርት ቤቱ ማርኮኝ ወይም ደግሞ ከነበርኩበት ትምህርት ቤት ተሽሎ አይደለም። እሱን ታውቂያለሽ አይደል?
እሱንም አውቃለሁ።
ጎበዝ ልጅ። እንደዛ ከሆነ እዚህ ትምህርት ቤት የመጣሁት ሚኪን በነጻነት ለማግኘት እንዲመቸኝ እንደሆነም ታውቂያለሽ ማለት ነው።
በትክክል።
ስለዚህ ከዚህ በኋላ ከእሱ ጋር ያለሽን ግንኙነት ታቆሚያለሽ።
እሺ ሄርሜላዬ፣ እውነት አቆማለሁ።
ሚኪን ደግሞ ከሄርሜላ ጋር ያለህን ግንኙነት አቁም እያልሽ እንድታስጨንቂው አልፈልግም። ገባሽ?
እሺ፣ አዎ ገብቶኛል። ምንም አልለውም።
ኧረ መናናቅ! አንቺ ማን ስለሆንሽ ነው ለእሷ ትእዛዝ የምትሰጫት?
ማንነቴን እሷ ስለምታውቀው እሷን ጠይቀሽ ብትረጃ ይሻል።
አንቺ በረሮ፣ በምንም አይነት ምክንያት ሔዋንና ሚኪ መቼም አይለያዩም። እሺ?
እውነት።
አንቺ ደግሞ ስሚ፣ እዚህ ትምህርት ቤት ዛሬ ነው አይደል የገባሽው? ስለዚህ ሀሳቤን ቀይሬያለሁ ብለሽ document ሽን ይዘሽ ውልቅ ትያለሽ ከዚህ።
አታስቢ፣ አታደርገው።
ትሰሚኛለሽ ሴትዮ፣ እኔ ሄርሜላ አይደለም አንቺ ብለሽኝ ማንም ቢናገረኝ ያልሽውን ሀሳብ አላደርግም። እሺ?
ማን ነው ሴትዮ ያልሽው? አንቺ?
አንቺ።
እኔ ስሚ፣ እኔ ፊዮሪ ማን እንደሆንኩ አሳይሻለሁ። እሺ?
ፊዮሪ በእናትሽ በቃ ተይ። ፊዮሪ በቃ ተይ። ፊዮሪ በእናትሽ ተይ። በእናትሽ ልቀቂኝ።
ወይኔ በእናትሽ ልቀቂያት። ስሚ፣ አንቺኛዋ ደግሞ ጓደኞቼ እንዴት አድርገሽ እንደምታደርጊያቸው አውቃለሁ። እሺ?
እኔ ደግሞ ምን አደረግኩኝ?
እሱ ልቦናሽ ያውቀዋል።
ታኮሪኛለሽ እኮ ፊዮሪ።
እሺ አቡሽ፣ ምንድን ነበር ልትነግረኝ የነበረው?
ቤዛ፣ ጸጋ ምን ብላኛለች መሰለሽ?
ምን ብላህ ነበር?
የቹቻ ደካማ ጎን ሰው ወዳድነቷ ነው። የቤዛ ደግሞ ድርቅናዋ ነው። ይህን ሁለት ነገር ተጠቅሜ ነው ያጣለኋችሁ ብላኝ ነበር።
ቆይ አቡሽ፣ እኔ ያን ያህል ደረቅ ነኝ እንዴ?
እኔ እስከገባኝ አዎ።
እሺ ቆይ አንተ እንዴት አወክ?
አይደብርሽም? በግልጽ ልንገርሽ?
አዎ አቡሽ፣ አይደብረኝም።
ጥሩ። ለምሳሌ በዙሪያሽ ያሉ ሰዎች በሙሉ ከያሬድ ፍቅር እንደያዘሽ ያምናሉ።
ምን?
አትቆጪ።
እሺ አልቆጣም፣ ግን ደግሞ እያልክ ያለው ነገር ምንም ትክክል አይደለም።
እሺ ትክክል አይደለም ያልሽው ለምንድን ነው?
ምክንያቱም እኔ ከያሬድ ፍቅር ስላልያዘኝ።
አየሽ ድርቅናሽን፣ አፍሽ ፍቅር አልያዘኝም ብሎ ድርቅ ይላል። ግን አንቺ የምታደርጊው በሙሉ ፍቅር የያዛት ሴት የምታደርገው ነው።
እሺ፣ ቆይ ፍቅር የያዛት ሴት ምንድን ነው የምታደርገው?
እሺ ስለዛ ሰው ደጋግማ ታስባለች። ቢያናዳትም እሱ ማጣት አትፈልግም። እሱ ስታገኝ በጣም ደስ ይላታል፣ ስታጣው ደግሞ ይከፋታል። መጥፎ ነገር እንዲደርስበት አትፈልግም።
ቆይ አቡሽ፣ የምታወራው ነገር የምርህን ነው?
እሺ ሌላው ይቅር፣ አሁን ከደቂቃዎች በፊት ሄለን ያሬድን ለመራቅ እየሞከረች ነው ስልሽ ፊትሽ ፈገግ ብሎ ነበር። ለምንድን ነው?
እንዴ? ያማ የኔ ፊት?
አዎ ያንቺ። ታዲያ ለምን ደስ ያለሽ ይመስልሽ?
እኔ እንጃ ለምንድን ነው?
ምክንያቱም ሄለን ከያሬድ ህይወት እንድትወጣና ያሬድን የግልሽ ማድረግ ስለምፈልግ ነው። በቃ እውነቱ ይሄ ነው።
አንተ ልጅ ግን የማይሆን ነገር እያወራህ እንደሆነ ታውቀዋለህ አይደለ?
ቤዛ ድርቅናሽን በልክ አድርጊው። እስኪ ሰው የሚልሽን ስሚ። ለማንኛውም ይመችሽ።
እንዴ ቆይ ይሄ ልጅ ምን አይነት ነገር ነው አይምሮ ውስጥ ከቶብኝ የሄደው? No ይሄማ በፍጹም ሊሆን አይችልም። እንዴ
ስፒዶ ጠላው ቆንጆ ነው አይደል?
ያበደ ነው ስልሽ ቦጂ።
ምን ሆነሻል ነው ያመጣሁሽ ቤዚ?
ቀስቴ እንዴት ነው ጠላው? ተመቸሽ ወይ?
ጥሩ ነው።
ተመችቶሻል ወይ?
ጥሩ ነው።
ተመቸሽ?
ተመችቶኛል።
አልተመቸሽም?
ተመችቶኛል አልኩ እኮ።
አልተመቸሽም?
ተመችቶኛል።
በቃ እንደዛ ከሆነ አሁን ቆንጆ ዘፈን አወርድላችኋለሁ፣ ተቀበሉኛላችሁ። ፏን የምናደርገው እሺ።
አንተ እስኪ ዝም በል በእናትህ አፍህን ዝጋ።
ለምን?
የኔ ነሽ የሚለውን ዘፈን አዛሙድ ውስጥ ከምትከተኝ በሆነ speed ያራዳ አንቺ ቀወጥ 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 አድርጊያታ።
ኧረ ቀስቴ አንድ እድል ስጠኝ።
ቀስቴ ያራዳ ልጅ ግድ የለም ዛሬ እስኪ አንድ እድል እንስጥ፣ ይሞክር።
ይኸውልህ ቦቼ እሚሆን ዘፈን ዘፍን አዛሙድ ውስጥ ብትከተኝ ፈረሰኛ ነው። ይኸውልህ መቼም ነው የማልፋታሽ።
ኧረ ምንም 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 እንዳትጨናነቁ።
አስታይ
እሑድ የቁብ ጠላ ስለጋ ስለጋ ጤም ቢራ የዞሮ ሲዞርብኝ ነጋ።
ከዛ
አትቀበሉኝም እንዴ?
ሲጀመር ዘፈኑ ምንም የሚቀበል ነገር የለም።
ኧረ እባክህ እንዴት ነው የሚቀበል ነገር የሌለው? አሁን ተቀበሉኝ። እሑድ የቁብ ጠላ ስለጋ ስለጋ ጤም ቢራ የዞሮ ሲዞርብኝ ነጋ።
ቀስቴ እንቀይር። ቆንጆ ሰርቶት ነበር ቤቴን አናጺው፣ አሪፍ ሰርቶት ነበር ቤቴን አናጺው፣ አጉል ያደረገው ቀለም ቀቢው ነው። ነፃ ያለችውን እያረጉ ቀላ፣ ነፃ ያለችውን እያረጉ ቀላ፣ ይሽኮረመማሉ እነማሚ ሁላ ጩጬም። ኧረ ቦቼ ሊብራል። ለማንኛውም እስኪ አሁን ሞቅ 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 እናድርግ። አረርየ ርየ አረርየው መላ፣
አረርየ ርየ አረርየው መላ፣
አረርየ ርየ አረርየው መላ፣
አረርየ ርየ አረርየው መላ፣ አረርየው መላ፣ አረርየው መላ፣ አረርየው መላ፣ አረርየው መላ፣
ጎጃም አገሬ ነው፣ ማርቆስ ጎረቤቴ፣ ሸገር አገሬ ነው፣ ማርቆስ ጎረቤቴ፣ አረርየ ርየ አረርየው መላ፣
አረርየ ርየ አረርየው መላ።
ወይ አልተናገርኩት አልተቆጣሁት፣ ወይ አልተናገርኩት አልተቆጣሁት፣ ልቤ ጎጃም ሴት ስላልያዝኩት። ህዝቦቼ መታ መታ አስነ ያረፈ እብደት።
ቀጥል ቀጥል።
አረጋጉት እንጂ ምንድን ነው?
ቀጥል።
ትንሽ ጉሮሮዬን ላርሰው አባቴ።
እንደዚህ አይነት ነገር ነው እኔ የማይመቸኝ።
ኧረ ጠላ ጨምሪልኝ።
ረርየ ርየ
ነይ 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 ቅጅልኝ። ነይ ነይ።
ጨምሩ እንጂ።
ኧረ ርየ ርየ ኧረ ርየ።
ቆይ ቤዚቲ፣ ምንድን ነው ልታናግርኝ የፈለግሽው?
አይ ቹቹሻ፣ አንዳንድ ነገሮች በጣም ግራ እየገቡኝ ነው።
ምንድን ነው ግራ ያጋባሽ?
እኔ እንጃ። ይህንን ነገር ብዙ ጊዜ ለመረዳት ሞክሬያለሁ። ቆይ እንዴት ነው ሰው ፍቅር እንደያዘውና እንዳልያዘው ማወቅ የሚችለው?
ለምን ጠየቅሽ?
አይ ዛሬ የሆነ ሰው የሆነ ነገር አለኝና ግራ አጋባኝ።
ምን ብሎሽ ነው?
አንቺ ድርቅናሽ ስለበዛ ነው እንጂ ከያሬድ ፍቅር ይዞሻል አለኝ።
እና ለዛ ነው ሰው ፍቅር ሲይዘው ምን አይነት ስሜት ነው የሚሰማው ብለሽ የጠየቅሽ?
አዎ ቹቹሻ።
ቤዚቲ፣ በዚህ ጉዳይ ላይ ምንም ልልሽ ባለመቻሌ በጣም አዝናለሁ። እሺ።
እንዴ ለምን?
ምክንያቱም እኔ በአንቺና በያሬድ መካከል መግባት ስለማልፈልግ።
እንዴ ቆይ ግን ቹቻ አሁንም ይቅርታ አላደረግሽልኝም ማለት ነው አይደል?
እሱማ ይቅርታ አድርጌልሻለሁ። ግን ቤዛ፣ በዚህ ጉዳይ ላይ ምንም ነገር ባልሽ በጣም ደስ ይለኛል።
ቹቹሻ በእናትሽ ጨንቆኝ እኮ ነው። ቆይ ለምን አትረጅኝም?
ምናልባት የሚሰማኝን ነገር ብነግርሽ ድጋሚ እንጣላለን። ስለዚህ ተይኝ።
አባቢ ሙት አንጣላም። አንቺ ብቻ ምን እየተሰማኝ እንደሆነ ንገሪ።
እርግጠኛ ነሽ ቤዚቲ?
አዎ ቹቻ እርግጠኛ ነኝ።
እሺ፣ ምን ነበር ጥያቄሽ?
ፍቅር የያዛት ሴት ፍቅር እንደያዛት እንዴት ነው የምታውቀው?
እንደዚህ አይነት process ውስጥ መግባት አያስፈልገንም። በአጭር አማርኛ አንቺም ያሬድን አፍቅረሽዋል፣ ያሬድም አንቺን ካፈቀረሽ በጣም ቆይቷል። በቃ ይሄ ነገር ደግሞ ሁላችንም እናውቃለን።
ባቢ ሞት ቹቻ የምርሽን ነው የምታወሪው?
አዎ ቤዚቲ፣ ይህንን ነገር እኔም ታሬም ጸጋም በዙሪያሽ ያለን ሰዎች ሁላችንም ከተረዳነው በጣም ቆይተናል።
እንዴ ግን እኮ ቹቹሻ የኔና ያሬድ ግንኙነት እንዳለ በጸብ የተሞላ እኮ ነው።
ይኸውልሽ ቤዚቲ፣ አንቺ እኮ ያልገባሽ ነገር ይሄ ጸብ ከጥላቻ የመጣ ሳይሆን ከፍቅር መሆኑን ነው።
ቹቻ የምርሽን ነው?
አዎ የምሬን ነው።
ቆይ እሺ፣ ታሬም ሲሞግተኝ የነበረው ይሄንን ተረድቶ ነው ማለት ነው?
አዎ ቤዚቲ፣ እየተሰማሽ ያለው ስሜት ፍቅር መሆኑን እንዴትም ሊገልጹልሽ ስላልቻሉ ነው ሁሉም በዙሪያሽ ያለ ሰው በምሳሌ ሊያስረዳሽ ሲሞክር የነበረው።
ግን ቆይ እንዴት እናንተ እንደዚህ ልትረዱ ቻላችሁ?
ምክንያቱም አንቺ ያሬድን ስታገኚው እንከፍ ብለሽ ስደቢው እንጂ አንድ ቀን እንኳን ብትለየው የሌለ ነው የሚደብርሽ። በዛ ላይ ደግሞ ኃይለ ቃል እንኳን የተናገርሽው ሲመስልሽ እንዴት እንደምትጸጸቺ ራስሽ ታውቂዋለሽ። በቃ በጣም ብዙ ብዙ ነገር አለ። ይህንን ስናይ ነው የተረዳነው።
ወይኔ ቤዛ።
ቤዚቲ፣ አንድ ነገር ልጠይቅሽ።
ምንድን ነው እሱ?
ያሬድን አንድ ሳምንት አታገኚው ብትባይ ምን የምትሆኝ ይመስልሻል?
እኔ እንጃ ቹቹሻ፣ አላውቅም።
እርግጠኛ ነኝ በጣም ትሰቃያለሽ።
ቹቹሻ፣ እኔ ምንም ይህንን ነገር ማመን እየቻልኩ አይደለም። በቃ አሁን እኔ ፍቅር ይዞኛል ማለት ነው?
እኔ እንደዛ ነው የሚሰማኝ። ግን ደግሞ ይኸውልሽ ቆም ብለሽ ማሰብ ይኖርብሻል። እሺ?
እሺ፣ ምንድን ነው የማስበው?
አንቺ ልብሽ የሚለውን ነገር አዳምጪ። እሺ? ለማንኛውም በቃ እኔ ልሂድ።
ወዴት ነው?
ወይ ዘሌን ወይ አንዳቸውን አግኝቼ ማለት relax ማድረግ አለብኝ።
እሺ በቃ። ፈጣሪ አለ። ቆይ እሺ፣ ይሄ ነገር እውነት ነው እንዴ?
ይቺ አውሬ እንዴት አድርጋ እኮ እንደቆነጠጠች።
የምር ግን ልጅቷ ጤነኛ ናት?
እኔ እንጃ ምን አውቄላት። በቃ እሷ ከሁሉም ሰው ጋር እንደዚህ እንደተናከሰች ነው።
የምር የሆነ disorder ም አለባት።
እንደዚህማ ተጫውታብን ዝም ልንላት አይገባም።
ታዲያ ምን እናደርግ? ወይ ደግሞ director office ሄደን ሪፖርት እናደርግባት እንዴ?
ባክሽ እነሱ ቢያስፈርሟት ወይ ደግሞ ወላጅ ቢያስመጧት ነው።
እና
እሱ ደግሞ የእኛን ክብር አይመልስልንም። አንቺ ተንቀሽ መቅረት ትፈልጊያለሽ? ክብርሽን ማስመለስ አትፈልጊም?
እሱማ እፈልጋለሁ። ታዲያ ምን እናደርግ?
Guard አለኝ ብለሻል ነበር። ለዚህ ለዚህ ካልጠቀመሽ የእሱ guard ነት ምኑ ላይ ነው?
Oh my gosh፣ አሁን ገና ጥሩ ሀሳብ አመጣሽ።
ሄዋን እንደዛ ስትንቀጠቀጥልሽ የነበረው በ guard ሽ ስላስፈራራሻት አይደለ?
በትክክል።
ስለዚህ ዛሬ ፊዮሪ ስትመለስ ጠብቀናት ክብራችንን ማስመለስ አለብን።
እንደውም በቃ አሁን ልደውልላት።
ተይ፣ እዚህ ጋር ሰው ያየናል። ባይሆን ዞር ብለን ትደውያለሽ።
እንዴ ታዲያ ሰው ቢያይ ምን ችግር አለው?
የኔ እናት፣ ይሄ የመንግስት ትምህርት ቤት ነው። ህጉ ከእናንተ ትምህርት ቤት የተለየ ነው። ገባሽ?
እሺ በቃ እኔ እንሂድ።
እሺ።
ምን አቡሻ፣ ምን ሆነህ ነው የጠፋው? እባክህ ቤዛ እኮ ይዛኝ ስለ አስናቀች ጉዳይ እያዘገችኝ ነበር።
በእናትህ አቡሻ፣ የዚች ልጅ ነገር ምንም እያማረኝ አይደለም።
እኔም በጣም ግራ ገብቶኛል።
ደሞ ታያለህ፣ ትንሽ ሳይቆይ የሆነ ችግር ትፈጥርና ጣጣ ውስጥ መግባታችን የማይቀር ነገር።
እሱማ እኮ ግልጽ ነው። አሁንስ ፒያራችን በጣም እያሳዘነችኝ ነው።
መናደዷ እኮ ልክ ነው። ከአንዴም ሁለት ሶስቴ ይቅርታ አደረገችልኝ። ግን እኔ የሄርሜላን ጉዳይ መፍታት አልቻልኩም።
እሺ አሁን ምን ይሻላል?
አቡሻ፣ እኔ በዚህ ጉዳይ መታገል አቅሙም ጉልበቱም የለኝ።
እና ምን ልታደርግ ነው?
እሱን አላቅም። ብቻ ግን ለቦቼ ወይም ለቀስቴ ነግረህ የሆነ ነገር ፍጠሩ።
አንተ ደግሞ ስንት ጊዜ ልንገርህ፣ በቃ የሆነ መላ እንፈልጋለን።
እስቲ።
እና ይደብራ ነቃ በል።
ስሙኝማ ጓደኞች፣ ፎንቄ እንኳን በእኔ ላይ ሌላ ሰው ላይ ራሱ እንዲህ ሰው ተቀይማ እኮ አታውቅም።
በእኔ ላይስ ብታይ ይኸው 2 ቀን እኮ ትምህርት ከጀመረች።
ከልቧ ሰው ተቀይማ ጨክና ሰው አታውቅም። ለምን ይሆን በቃኝ አለችው ላይኗ እንኳን የጠላችኝ።
ፎንቄ ናፈቅሽ፣ ፎንቄ ናፈቅሽ።
አፍቃሪዎች
በፈረሰኛ ይቅርታ እንኳን አድርጊልኝ።
እስካሁን ድረስ እንደውም የእናንተ ስሜት ሳዳምጥ
ደግሞ አንተ ምን ሆንክ?
ቦቼ ተነስ ወንድሜ፣ ቦቼ ተነስ።
አልነሳም። ትርቴ ናፈቀች።
በለው በለው። ኧረ እንደው ምን እንደሚሻለኝ። ቆይ እስከ ባፈቀሩ ሰዎች እስከ መቼ እየቀን ነው?
ቦቼ ተነስ።
አልነሳም።
አትነሳም? ትነሳለህ?
አልነሳም። የኔ ነሽን ዝፈንልኝ፣ አለበለዚያ አልነሳም።
መድኃኒት መች ጠፋኝና። የኔ ነሽ እጣ ፈንታ ሆኖ እድል ቢያስተያየን፣ የኔ ነሽ እጅ ነስቻ አለፍኩ ሌላስ ምን አቅመለኝ፣ የኔ ነሽ ቤታችሁ ብመጣ በንተ ማርያም ብዬ፣ የኔ ነሽ እርቦኝ እኮ አይደለም ናይሽ ነው ፍቅሬ ባይጠራኝ አለባበስሽ።
ፎንቄ ናፈቅሽ፣ ፎንቄ በፈረሰኝ ይቅርታ አድርጊልኝ። ፎንቄ ናፈቅሽ፣ ፎንቄ የት ነው ያለሽ?
በሰው ዘፈን መሀል ጥልቅ የምትለው ነገር አለ።
ኑ ኑ ኑ ጓደኞች ኑ ኑ ኑ ወንድሜ ና።
ልትመታን አይደለም?
ና ወንድሜ አልመታህም።
ተጣሩት ጌ አቤት በላሽ ነው ብሏል መምጣት።
ፎንቃዬ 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 የመጀመሪያዬ ፎንቃዬ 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 የደስታ ማያዬ የመጀመሪያዬ ፍቅርን ሀሁ ያልኩት ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ ልናዜም በፍቅር ፎንቃዬ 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 የመጀመሪያዬ ፎንቃዬ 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 የደስታ ማያዬ።
የእስር ቤቷን ዘፈን አመጣት።
አረ ፈጣሪ ሆይ እስከ መቼ ባፈቀሩ ሰዎች እየቀን ነው? አረ በማርያም
ጓደኛዬ።
ወይ ወንድሜ።
ቀስቴ።
አቤት ወይ ጓደኞቼ
ጓደኛዬ።
እኮ ነው የምወድህ ግን የጀንበር ፍካት የዶሮ ጩኸት
ጓደኛዬ
ነባሩን ሽረው በአዲስ ሲተኩት
ጓደኛዬ ነህ
ጀርባውን ሲሰጥ ትናንት ያመኑት
ጓደኛዬ ነህ።
እኛ ግን አለን ሳይለየን ወረት ከፈጣሪ በታች ቅናት ልቡን ገዝቶት ለአቤል ሞት ከሆነው የቃየል መስዋዕት መወለድ ቋንቋ ነው ስም ነው ወንድምነት ቅዱስ ነው ይበልጣል የእኛስ ጓደኝነት።
ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የልቤ ሰው መጽናኛ።
ቤዛ ነኝ። ዛሬ አቡሽ አንቺንና ያሬድን በየተራ ካናገርኳችሁ በኋላ ሶስታችሁም አንድ አይነት ነገር ስትናገሩ የሆነ ዱብዳ የወረደብኝ ያህል ተሰማኝ። እናም በጣም ግራ ገባኝ። እውነት እናንተ እንዳላችሁት እኔ ያሬድን አፍቅሬዋለሁ ወይስ እናንተ ተሳስታችኋል ብዬ ሳስብ የቱን መቀበል እንዳለብኝ ማወቅ አቅቶኛል።
እናም ቹቻዬ ለተወሰኑ ቀናት ራሴን ማዳመጥ እንዳለብኝ ወስኛለሁ። ስለዚህ ሰሞኑን ትምህርት ቤት አልመጣም። ይህንን መልእክት የሚያስቀመጥኩልሽ እንዳትጨነቂ ብዬ ነው። ቹቻዬ ስልኬንም ስለምዘጋው ራስሽን አታስጨንቂ እሺ። ደግሞ ውድድ ነው ማደርግሽ። የአንቺ እህት ቤዛ።
እንደው ቤዚቲ ምን ይሻልሻል? ቆይ እሺ አሁን እስከ መቼ ነው የማትመጪው? ፈረሰኛው እኔ እንደሆነ መቼም አልፋታሽም። ያለሽበት ድረስ ነው የምመጣልሽ።
ያው እዛ ጋር ናቸው እየመጡ።
ፊዮሪ ማለት ከባለፈው ልጅ ጋር ያለችው ናት አይደል?
አዎ እሷ ናት።
ሄርሜላ ምን አይነት ቅጣት እንድቀጣልሽ ነው የምትፈልጊው?
ባለፈው እነ ሔዋን እንደቀጣናቸው አይነት ቅጣት።
ጥሩ።
ብታይ ፊዮሪ፣ ትምህርት ስለተጀመረ በጣም ደስ ብሎኛል። በዛ ላይ ደግሞ የመጀመሪያዋ ሴት ጠቅላይ ሚኒስትር ነው የምሆነው።
እስኪ እናይሻለን።
ታያለሽ። ወይኔ ጉዴ ፊዮሪ፣ ወይኔ ጉዳችን።
ምንድን ነው እሱ?
ሄርሜላን አታያትም? ከጋርዷ ጋር ቆማለች።
ጋርዷ ይሄ ነው?
አዎ እሱ እኮ ነው ጋርዷ።
እና አንቺ ምን አስፈራሽ
እንዴ? ፊዮሪ፣ ቆሞ የሚጠብቁን እኮ ሰላም ሊሉን አይደለም ሊደበድቡን ነው።
ማኔ ፊዮሪ ነው የሚመታኝ?
ፊዮሪ፣ ሰውዬው እኮ ይዞ የሚዞረው ሽጉጥ ነው።
አይደለም ሽጉጥ ለምን ሌላ መሳሪያ ጨምሮ አይዝም? እኔን አይመለከተኝም። እሺ።
ወይኔ ጉዴ ፊዮሪ። እሺ ምን እናድርግ? ወደ ኋላ ተመልሰን እንሩጥ?
እኔ ብሞት አላደርገው።
ወይኔ ፊዮሪ፣ ሽንቴ መጣ።
አፍነሽ ያዥው።
ማለቴ ወደ ላይ ወደ ታች። ወይኔ ጉዴ ፊዮሪ።
ደንባሪት አፍሽን ዝጊ።
እሺ።
አሁን ዝም ብለሽ እኔን ተከተይኝ።
ወይኔ ጉዴ፣ እንደው ምንድን ነው የሚሻለኝ?
ፊዮሪ ማለት አንቺ ነሽ አይደል?
አዎ እኔ ነኝ።
ጥሩ፣ ነይ ወደዚህ።
ምን ፈለክ?
በእናትሽ ፊዮሪ አጉል መልስ አትስጪ። ጨፍሪ ሲልሽ መጨፈር፣ ተንበርከኪ ሲልሽ መንበርከክ አለብሽ።
ጎበዝ ሔዋን። ማነሽ አንቺ ፊዮሪ? አሁን ልብ ካለሽ ቅድም ያደረግሻትን ነገር ትደግሚያታለሽ?
ብቻ እኔን ለማስደብደብ guard ቀጥራችሁ እንዳይሆን።
እና ታዲያ እንደዛ ተጫውተሽብን ዝም እንድንልሽ ያምርሻል?
እና ምን ልታደርጊኝ ነው?
እሱን አባቡ ይነግርሻል።
ተናገራ። ምን እንዳደርግ ነው የምትፈልገው?
ተንበርከኪ።
ራስ ተንበርከክ።
መሳፈጥሽን አቁሚ። አጉል ነገር ሳይፈጠር ተንበርከኪ።
ቆይ ፊዮሪ፣ መንበርከክ ላሳይሽ። ይኸውልሽ፣ ቆይ እንደዚህ ቲና፣ ልክ እንደዚህ አረ ፊዮሪ፣ እዚህ ተመችቶኛል እውነት።
ተነሺ። እቺ ሽንታ። ቆይ ባልንበረከክ ምን ልታመጣ ነው?
እሱን እንኳን ማሰብ ይከብድሻል።
ለአንዲት ሴት ሽጉጥ መጠቀም በዚህ ልክ ግን ፈሪ ትሆናለህ ብዬ አላሰብኩም ነበር።
ወይኔ እናቴ፣ ወይኔ ጉዴ! ይህን ሽጉጥ ድጋሚ አየሁት። በቃ አለቀልኝ።
እንዴ ደንባሪት፣ አንቺ ሽንታም ምን አይነት ናት? አስበላችን። ደንባሪት አንቺ ስሚ፣
አሁን እሷን ታያትና ምነግርሽን ስሚኝ።
Faint እኮ ነው የነቀለችው።
ብታደርግም ተነቃለች። ከዚህ በኋላ ተሳስተሽ ሄርሜላን ትነኪያትና ያበቃልሻል።
ሰምኛልሽ አንቺ አይጥ፣ ከኔ ጋር መጋፈጥ ማለት ሞትን መጋፈጥ ማለት ነው። ገባሽ?
አዎ ገብቶኛል።
ከዚህ በኋላ ሄርሜላ ያለችበት ትደርሻለሽ?
አልደርስም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እኔ ያለሁበትም እንዳትደርስ አስጠንቅቃት።
ትሰሚያለሽ? ጸጋም ያለችበት ቢሆን በፍጹም እንዳትደርሽ። ገባሽ?
አዎ ገብቶኛል።
ለዛሬ ይሄን ያህል ከተቀጣች ይበቃታል።
ጥሩ። አሁን እኛ እንሂድ፣ እሷ ሬሷን ትሰብስብ።
አንቺ ደንባሪት፣ ደንባሪት ሄዱ አይደለ እንዴ? ማለት አውቀሽ ነበር እንዴ faint የነቀልሽው?
እንዴ ታዲያ ፊዮሪ፣ እንደዚህ መላ ካልፈጠርኩኝ በኋላ ደግሞ የሆነ ችግር ብትፈጥሪስ?
እንደዚህ ተሳፍጦኝ ታዲያ ዝም እንድላቸው ነው የምፈልጊው?
እንዴ እና ምን ልታደርጊ ነው?
እሱን አሳይሻለሁ።
እንዴ ቆይ እንዴት ሰው ከጥይት ጋር ተጋፍጬ ካልሞትኩ ይላል? በፈጣሪ ልጆች ልጅ ምን ባደርጋት ነው የሚሻለኝ? ፊዮሪ፣ ፊዮሪ ጠብቂኝ እሺ።
የት አባታቸው ለዚች አቅማቸው ነው አይደል እንደዛ ልባቸው ያበጠው።
እንዴት ደስ እንዳለኝ። የዛች ባስ ደግሞ ገና ሽጉጥ ከማየቱ አፈር ላይ ተንከባለለች።
ከዚህ በኋላ ከተናገሯችሁ ለእኔ ያሳውቁ፣ ዋጋቸውን ነው የምሰጣቸው።
አባቡ መኪናውስ?
እኔማ የምንቀጣው ሰው አለ ስትይ እዚህ ጋር ነው ዘወር ያለች ቦታ ነው አቁሜያት የመጣሁ።
ከዚህ ብዙ ይርቃል እንዴ?
አይ ብዙ እንኳን አይርቅም። ባይሆን እናንተ እዚህ ጠብቁኝ፣ እኔ ይዣት እመጣለሁ።
አይ እንደዛ ከሆነ አብረን እንሂድ በቃ።
ተይ በእናትሽ ተይ። ዱላው ራሱ ትልቅ ነው። በኋላ የሆነ ችግር ይፈጠራል።
አንቺ ደግሞ ዝም በይ ሽንታም። አለበለዚያ በዚህ ዱላ መጀመሪያ መቀመሻው አንቺ ነሽ። እሺ?
ማኔ ሽንቴ።